ወደ መግለጫዎቹ እንሄድና እንግዲህ ራሳቸውን ስያሜ የሰጡ አካላት የአገርና የሕዝብ ህልውና ተቆርቋሪዎች ስብስብ በሚል ርዕስ የተሰባሰቡ ታዋቂ ፖለቲከኞች አቶ ልደቱ አያሌው፣ አቶ ጀዋር መሐመድ፣ ፕሮፌሰር ሕዝቅኤል፣ ይልቃል ጌትነት፣ አቶ በቀለ ገርባ፣ አቶ ነአምን ዘለቀ ወዘተ ወዘተ እያልን የህወሓት ሰውም አንድ ዛሬ የዚህ ዲያስፖራ የህወሓት አስተባባሪ ነው ሰውየው እና የትግራይ ነፃነት advocator ነው። በነገራችን ላይ ትግራይ ነፃ መሆን አለባት ብሎ advocate የሚያደርግ ድርጅት ንቅናቄ ያላቸው ሰዎች ናቸው። እነሱ በተሰበሰቡበት ዛሬ መግለጫ ሰጥተዋል። So መጀመሪያ በአጠቃላይ ምንድን ነው feel ያደረግከው ከመግለጫው ተያይዞ ምን ስሜት ተሰማህ የሚለውን ነገር ማወቅ እፈልጋለሁ። አፈወርቅ ከሱ ልጀምር። ይሰማል?
አሁን ይሰማል?
ይሰማል።
እውነቱን ለመናገር ለእኔ ከጠበቅኩት እንደው በታች የመሆን ነገር ካልሆነ በስተቀር አብዛኛው የሰማሁት ነገር maybe የትም እንደማይደርሱ፣ ምንም ለማንም ምንም ስጋት መሆን እንደማይችሉ፣ እርስ በእርስ በበቂ ደረጃ እንዳላወሩ፣ በበቂ ደረጃ እንዳልተግባቡ፣ በበቂ ደረጃ እንዳልተናበቡ ነው ለእኔ የነገረኝ እውነቱን ለመናገር። ምክንያቱም በተቻለ መጠን ከራሳቸውም ጭምር በቀጥታ የደረሱ መረጃዎች፣ ስለዚህ እነዛ መረጃዎችን ያረጋገጠ press briefing ይዘው የመጡት። ስለዚህ ለእኔ አዎ በተወሰነ ደረጃ maybe ከሰሞኑ በሚዲያው ላይ የተሰነዘረባቸውን ትችት መሰረት አድርገው የተወሰነ ነገር reshape አድርገው ይመጣሉ ብዬ expect አድርጌ የሚዲያ በተለይ በጽሁፍ መግለጫ ካወጡ በኋላ ቀናትን ጊዜ የፈለጉበት ምክንያት response ኡን አይተን ከዛ በኋላ ራሳችንን በተወሰነ ደረጃ reorganize አድርገን እንመጣለን የሚል እሳቤም ስለነበረ የተወሰነ ካሳደሩ ትችቶችን ተቀብሎ የማስተካከል ነገሮች ይኖራሉ። በእነዚህ ልዩነቶች ላይ በተወሰነ ደረጃ ተቀራርበናል፣ ተዋውርተናል ምናምን የሚል ነገር ያመጡሉ ብዬ ጠብቄ ነው። ግን ያንንም ይዘው ቢመጡ maybe ያው ደካማ ናቸው፣ ግን አሁን ካሉበት የተሻለ ደካማ ይሆኑ ነው። አሁን ግን ዛሬ በቀረቡበት ደረጃ ግን ከሆኑ አይደለም ለአንድ መንግስት ይቅርና ለአንድ የመንደር ወር የቀበሌ ሊቀመንበር ራሱ ስጋት የሚችሉ። እኔ completely ይሄ ሀገር ተቃዋሚ ወይም ደግሞ ተፎካካሪ አይውጣልሽ የተባለች ሀገር ነው። Everyone ነው። በዚህ 7 ዓመት ውስጥ every ተቃዋሚ ነው ራሱ ላይ ጎል እያስቆጠረ፣ ራሱን downgrade እያደረገ፣ ራሱን degrade እያደረገ ይጨርስ። በዚህ መድረክ ላይ እውነቱን ለመናገር ሁሉንም የተናገሩትን ሰዎች ስሰማቸው በዚህ ደረጃ ሰው degradable እንደሆነ አላውቅም። በዚህ ደረጃ ይሄ mental degradability እንዳለ አላውቅም። የጭንቅላት መላሸቅ ወይም ደግሞ የጭንቅላት መበስበስ እንዳለ አላውቅም። Completely የሀገሪቷን ፖለቲካ አቅሎ የመመልከት፣ ትናንትና በፕሮግራም ያንስቼዋለሁ። በጣም ቅልል አድርገህ ሻይ ነው ቡና ላይ አይነት ልዩነት ይመስል፣ እኔ ሻይ ነው መጠጣት የምፈልገው፣ አይ ቡና ይሻላል የሚል ልዩነት ይመስል የሀገር ሕልውና ላይ እንኳን መግባባት አቅለውት በቃ ይደር ችግር የለውም። አንዳንዱን ተወያይተን መንግስት ከጣልን በኋላ ተወያይተን ተነጋግረን፣ አንዳንዱን ደግሞ በህዝበ ውሳኔ በሪፍረንደም ወይ በምርጫ እንፈተዋለን። አንዳንዱን ደግሞ ይዘነው እንቀጥላለን። እውነት ልዩነቶቻቸው እንደዛ የሚባሉ ናቸው። እና ለእኔ እውነቱን ለመናገር ምን ተሰማ ለሚለው ለማንም ለምንም ስጋት መሆን የማይችሉ ሰዎች መሆናቸውን አረጋግጦ ቃል በቃል።
I don't know ከዚህ በኋላ ምን ብዬ እንደምጠይቅ ስለ ዘጋብኝና በቃ አለቀ ማለት ውይይታችንን ጨረስከው አፈወርቅ። ልክ አይደለም። እኔ I mean በዚህ መጠን ኢትዮጵያን ለማፍረስ መተባበር ዲያስፖራ ከመጣው በኋላ አላየሁም። አፈወርቅ ልጨምርልህ ትንሽ። ባጭሩ የኢትዮጵያ ህልውና አይደለም የተሰባሰቡት፣ ኑና ኢትዮጵያን እናፍርሳት ነው የተሰባሰቡት። በነገራችን feel ስላረኩ አንዲት ጽሁፍ ፌስቡክ ላይ ለጥፌ ነበር። እባካችሁ የግንቦት 7 መቃብር ቦታ የምታውቁ ሰዎች እዚህ ነው የተቀበረው በሉኝና የአበባ ጉንጉን ይዤ ሄጄ የግንቦት 7 መቃብር ላይ ያስቀምጣለሁ ብዬ። ለምን መሰለህ አፈወርቅ፣ ቢያንስ ግንቦት 7 ዲያስፖራ ከመጣው በኋላ የማውቀው ድርጅት እሱ ስለሆነ ነው። በቅርበት ከብሔር የተሻገሩ ድርጅቶች ማለት ነው። ዛሬም ከብሔር የተሻገረ ስላሉ ነው እያነሳ ያለሁት። ኦሮሞዎች አሉ፣ አማራዎች አሉ፣ ደቡቦች አሉ፣ የተጋሮች አሉ፣ ወዘተ ወዘተ። ስለዚህ ነው ከአንድ ብሔር ከአንድ ብሔረሰብ ወይም ከአንድ እንትን የተሻገረ። እኔ የማውቀው ቢያንስ ግንቦት 7 ነው። ኦዴጎች ናቸው። ከዛ በኋላ ማውቃቸው የእነሱን ጥምረት ቢያንስ አውቃለሁ። ነበርኩኝ፣ በ process ውስጥም የጥምረቱ ዕለት ነበርኩኝ። ለብቻ ከኦዴጎች ጋርም ስንወያይ ነበር። By the way ከነ አቶ ሌንጮ ለታ ነው እንጂ ያልነበረው ሌንጮ ባቲ ያለበት፣ even ዶክተር በያን አሶባ ምናምን ራሱን የቻለ ኮንፈረንስ ተዘጋጅቶ ማለት ነው። እኔም አውቀው ኦዴግ ራሱ እንግዲህ ከኦነግ የወጡ ሰዎች ናቸው ኦዴጎች። ግንቦት 7 ጥምረት የፈጠሩበት አንደኛው መሰረታዊ ምክንያት የኢትዮጵያ ሉዓላዊነትና የአገር አንድነት ላይ አንደራደርም ብለው ነው። ታውቃለህ፣ እነ ሌንጮ ባቲም እነ ፕሮፌሰር ብርሃኑ ያ አንዱ ምን አይነት ስርዓት ነገ እንነጋገራለን፣ ነገ እንነጋገራለን። ፌዴራሊዝም ይሁን የሆነ ነገር ይሁን ክልሎች ይኑሩ ምናምን ምናምን let's talk ነገ። ቢያንስ ግን በአንድ ነገር እንግባባለን። በአገራዊ የግዛትና አንድነቱ ላይ እንግባባለን። So ግንቦት 7 ደካማው ድርጅት ኦዴግ ከኦነግ የተገነጠለው ሲነጋገሩና ሲስማሙ ቢያንስ በትንሹ requirement ኣቸው የሀገር አንድነት ነበር። አንድ ማለት አንድ አይነትነት ማለት አይደለም፣ እንዳትሸወዱ። በሱ ስርዓቱን አይደለም፣ ምን አይነት ስርዓት ይወለዳል የሚለው ላይ አይደለም። ግን ቢያንስ በዛች ኢትዮጵያ የምትባል ሀገር ትኖራለች። ዛሬ ኢትዮጵያ የምትባል ሀገርም ኖረች አልኖረች no። አንዳንዶቹን አመሰግናለሁ። የትግራዩ ልጅ ተወካይ ኮሚቴ አባል ነው፣ አመሰግነዋለሁ። በዚህ አጋጣሚ እርቃናቸውን ያስቀራቸው እርቃናቸውን። ይህ እኔ የመጣሁት ለኢትዮጵያ አንድነት ለምናምን አይደለም። የኢትዮጵያ አንድ ላይ እንሆናለን። እንደውም የኔ በግለሰብ ደረጃ ለምን አውቃለሁ፣ እኔ እንደ ድርጅትም የትግራይ ነፃነት የሚል ድርጅት እንዳለው advocacy ውም እንዴት ትግራይ ነፃ ትሆናለች የሚል advocacy ሰውየው አውቀዋለሁ። ሰውየው ነው ሄደ። ከዚህ በኋላ ተከታተለው ሄደ። በነገራችን even አፈወርቅ እነዚህ ሰዎች እንዲሳተፉ በኢትዮጵያ አንድነት ላይ ጥያቄ ሊኖራቸው የሚችሉ የሚባሉት እነ አሉላ እንኳን እንዳይሳተፉ ተደርገዋል። እኔ መረጃ አለኝ። እሱ ውሸት ነው ብሎ አሉላ ይወጣ ከፈለገ ነገ ከነገ ወዲያ ላያሳተፉት ይችላሉ። Because እነዚህ መመዘኛቸው ትግራይ የሚባለውን ከወከልን መገንጠል የሚለውን እንወክላለን ስላሉ ማለት ነው። ስለዚህ የአገር አንድነት የአገር ምንድነው በረስማቸው የሉዓላዊነት ጠባቂ የሀገርና የሕዝብ ህልውና የሚባል የአገር ህልውና የሚባል ነገር የለም። የተሰባሰቡት አገር ለማፍረስ ነው የተሰባሰቡት። በታሪኬ እንዳልኩት በዲያስፖራ ታሪኬ ከዘውግ ተሻግረው ጥምረት ፈጥረው ህብረታችን ግን ኢትዮጵያንም at the end ሊያፈርስ ሲችል እንቀበል የሚል ሰምቼም አይቼም አላቅም።
አንድ ጊዜ ምን ሆነ? ግንቦት ሰባት ጥሪ ያቀረበ አፈወርቅ፣ ይሄ ወደ ጋራ ማምጣቱን የሚሰሩት ሻለቃ ዳዊትና ፕሮፌሰር ጌታቸው የሚባሉ ካወካቸው አንድ ኢኮኖሚስት አሉ። እነሱ ናቸው ሽማግሌ ሆነው የሚሰሩት። መጀመሪያ እንደ ኦዴግና ግንቦት ሰባትን አገናኙ። በጣም ትልቅ ነገር ነበር። መጨረሻ በኋላ እንትና መጣ፣ ኦጋዴን ነፃ አውጪ መጣ። እንደው ሰው clear እንዲሆንለት ነው። ትልቅ ጫጫታ ተፈጠረ፣ including ግንቦት ሰባት ሌሎቹም ጋር ማለት ነው። ለምን እንደሆነ ታውቃለህ? Because ኦብነግ የመገንጠል ፕሮጀክት ነው ይዞ የመጣው። የመገንጠልን ፕሮጀክት ካልተቀበላችሁልኝ የጥምረቱ አካል አልሆንም ብሏል። አስታውሳለሁ። ወደ ስድስት ሰባት ገጽ ነው ሻለቃ ዳዊት የጻፈው። እኔም ማቀውን ነው እየነገርኩ ያለሁት። በብሔር ተሻጋሪ ጥምረቶች ቢያንስ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ ጥያቄ አንስተው አያውቁም። ምን አይነት ስርዓት የሚለውን ግን ከሽግግር በኋላ የሚለው ላይ ይነጋገራል። ዛሬስ የተሰባሰብነው አገር ለማፍረስ ነው። ይህን ሊያስተባብሉ ሲሞክሩ ደግሞ እንደ ማፈር የለም። ይህን ሲያስተባብሉ ስመለከት እኔ አንደኛ ያየሁት ምስጋና ለቴዎድሮስ አስፋው ማቅረብ እፈልጋለሁ። ኢትዮ ሰላም እንደው boldly ስላነሳው አንዱ መርዛቸው የተፋው አንድ በአፈወርቅ ነው፣ ሁለተኛ በኢትዮ ሰላም ነው፣ ሶስተኛ በአዲስ ኮምፓስ ነው። ሌላ ብዙ የደፈረ ያለ አልመሰለኝ። መርዛቸውን ያስተፋ ናቸው። ምንድን ነው የተተፋው መርዝ? ዛሬ አቶ ልደቱ መጣ። አቶ ልደቱ መጣና ስያሜያችንን በተመለከተ ገና አልወሰንም አለ። እኔ የት ጥፍር ውስጥ ልግባ እንዴ? ስያሜማ ሰይመው እኮ ነው የመጡት። እንዴ የት ነው የሚወስደው? የሀገርና የሕዝብ ህልውና ተቆርቋሪዎች ስብስብ ብሎ አይደል የመጣ የነበረው? ገና ነው ስያሜያችንን ገና አልወሰንም። ይሄ አቶ ልደቱ ንግግር ነው። ማምጣት ስላልፈለግኩ ነው ድምፁን። በነገራችን ማለት it's below standard ስለሆነ ማለት ነው። ቋሚ ስም ገና አልመረጥንም፣ ምክንያቱም ተሰርቶ ያለቀ ድርጅትም አይደለም ሲል ሰማሁት። So አንዱ even ለህልውና ነው ወይ ለሀገር ህልውና ነው ወይ የተሰባሰቡት የሚለው እኔ የታየኝ አገር ለማፍረስ የተሰባሰቡ ነው። የማዝነውን ልንገርህ እና ወደ አንተ መረዋለሁ። Sorry ጊዜ ወሰድኩ። አንዳንዶች እዛ ውስጥ የኢትዮጵያ ሉዓላዊነት የሚገዳቸው የሀገር አንድነት የሚገዳቸው ሰዎች እንዳሉ አውቃለሁ፣ በጋዜጠኝነት፣ በአክቲቪስት፣ በምናምን ስም። ነገ ግን ይቆጫቸዋል። ይህን ነው መናገር የምፈልገው። ነገ regret ያደርጋሉ። ይሄም ቡድን PR ነው እየሰሩ ያሉ ሰዎች አሉ። አንተም እኔም እናውቃቸዋለን። ቢያንስ እኔ አውቃቸዋለሁ። PR ነው እየሰሩ ያሉ። ነገ regret ያደርጋሉ። Because objective ይሄ ስርዓት ይወድቃል፣ አብይ ይወድቃል። ከወደቀ በኋላ አገር ምስረታ ነው የታሰበው። የዛ አካል ናቸው። እዚህ ውስጥ ያሉ የተሳተፉ ሰዎች፣ የፕሮፓጋንዳ ስራ፣ የ PR ስራ የሚሰሩ ሰዎች የዚህ አካል ናቸው። ይሄንን boldly መናገር እፈልጋለሁ። አንደኛው እሱ ነው። ሁለተኛ ግን ትንሽ የገረመኝ አቶ ነአምን ዘለቀ አልተገኘም። ለምን ይመስልሃል አፈወርቅ አቶ ነአምንስ ያልተገኘበት? እና የተነሳም ጥያቄ አለ። ጋዜጠኛ ቴዎድሮስ ያነሳው ጥያቄ አለ። እንዴት አንድን ማህበረሰብ ካንሰር ያለ ሰው የእንትናችሁ አካል ይሆናል የሚል ጥያቄ ጠይቋል። እና የተመለሰው መልስ አለ። In any case ከዚህ ጋር አያይዘህ የምታነሳቸው ነገሮች ካሉ አንሳቸው። እኔ ብቻ ያዝኩት። Sorry። ይሰማል።
I think ብዙ ነገር ሄደበታል። Maybe በተወሰነ ደረጃ ለእኔ የተወሰኑ ውሸቶች ሰምቻለሁ። ውሸት ለፊት የወጡ ውሸቶች። ምክንያቱም ለምሳሌ ቅድም አንተ ያነሳው የተፈጠረ ስብስብ አድርገው የወሰኑታል። እኛ አድርገን አልወሰንም። በመግለጫቸው ለምንድን ነው ያሉት? ራሳቸው የኢትዮጵያ ሕዝብ ሀገርና ሕዝብ ህልውና ተቆርቋሪዎች ስብስብ ብለዋል።
Exactly.
ስለዚህ እኛንን ስብስብ ያልናቸው ስብስብ አድርገው የወሰኑት አሉ የሚሉ ራሳቸው ናቸው ስማቸውን አውጥቶ መግለጫ ላይ ጽፈው ያመጡ። አይ እኛ ስብስብ ያልነው እንደዚህ እንደዚህ ነው ብሎ ማስረዳት ነበረባችሁ። Maybe እንደዛ እንጂ ስህተት ነው እንደዚህ ብላችሁ መውሰዳችሁ ስህተት ነው ሊሉ አይችሉም። እኛ አይደለም የተሳሳትነው፣ እነሱ ናቸው የተሳሳቱ። ለምሳሌ ቋሚ ስም እንኳን አልመረጥንም ማለት መግለጫ ላይ እኮ ጽፈውታል። በውይይቱ ላይ እኮ ስማችን ይሄ ነው ብለው እኮ ወስነዋል። የምን ማፈግፈግ ነው? እኛ አንተም እኔም ቴዲም በሚዲያ ላይ ቀርበን ስሙ አይመጥናቸውም፣ ጫማው ይሰፋቸዋል። ሌላም literally ያለ ቦታ የገባች የምትባል ፊደል አለች።
ትውጣ።
ስብሰባው ላይ የነበረ ዛሬም እዛው መድረክ ላይ ያለ ሰው ነው ደውሎልኝ መግለጫው እንዴት እንትን አላረክም ምናምን ብሎ ሲያወራኝ፣ አይ እኔ ያለ ቦታዋ እኮ የገባች ተኳ አይቼ እኮ ተሳስታችሁ ከሆነ ብዬ አስቤ ነበር ምናምን ስለው ጆሮዬ ላይ ነው። እነዚህ የሀገር የህዝብ ህልውና ቆርቋሪዎች ነው። ሁሉም እዛ ጋር የዚህ ጉዳይ ይመለከተናል፣ የዚህ ስብስብ አካል ነን ያሉት። እውነቱን ለመናገር ዛሬ credit መስጠት ካለብኝ credit የምሰጠው እኔ ለጋዜጠኞች፣ ለሚዲያ ሰዎች ቢያንስ ቢያንስ በተደጋጋሚ ጊዜ በምክክር ኮሚሽኑ ላይ እንደምለው አንዳንድ ሰዎች physically ይወክላሉ፣ አንዳንዶች ደግሞ በአጀንዳ ይወክላሉ እንደሚባለው እኔ ላነሳ ብኖር ላነሳ የሚችላቸው ጥያቄዎች ጋዜጠኞቹ ጠይቀዋል። አብዛኛው ጥያቄ ፊት ለፊት የእነዚህ ሰዎች ጭንብላቸውን እያስወለቀ ፊት ለፊት ያለ
ግን እንደው አፈወርቅ ከይቅርታ ጋር እኔ boldly መናገር ስለምፈልግ ነው።
አንዳንድ ጋዜጠኞች
የጋዜጠኝነት ሚና ነው ያለው ወይስ የእነዚህን ኃይሎች ውስጥ እየደገፍክ የእንትን ደጋፊ ምንድን ነው ይሄ ሞጋች ደጋፊ ነው ወይ ያለው? እኔ feel የማደርገው ሁሉንም እያልኩ አይደለም፣ ስለ majority ው ግን ማውራት እችላለሁ። ሞጋች ደጋፊነት ነው ያየሁት ማየው። So is it really pure የሆነ በራስ stand ቆሞ ነው ወይ ያለው? እኔ XYZ ማለት ስለማልፈልግ ነው። ግን የሞግቶ ወደ እሱ አቅጣጫ የመውሰድ አይደለም ወይ? Real ጋዜጠኝነት ነው ወይ የምትመለከተው? ለእኔ አንዳንዶቹ የፕሮፓጋንዳ ሰዎች ናቸው፣ የዛ ነገር advocate የሚያደርጉ ሰዎች ናቸው። የሆነች ነገር ሲንሸራተት ይደነግጡና ይወጣሉ። የሆነች ነገር ሲሆን ተመልሰው ይገባሉ። So የነዛ PR ኦች ናቸው ብዬ ስለማስብ ማለት ነው። I don't know፣ ያንተን አረዳድ ልታነሳ ትችላለህ።
ለዛሬ እውነቱን ለመናገር I need to be generous መሆን ፈልጋለሁ በእነሱ issue ላይ በተለይ፣ ምክንያቱም ጋዜጠኞቹ ቢያንስ ቢያንስ ልንጠይቃቸው የሚገቡ ጥያቄዎችን ጠይቀዋል።
Okay።
ለምሳሌ ቴዲ እነሱን support ለማድረግም ይሁን እንትን ለማድረግ የውጭ መንግስት ያደራጃችሁ ናችሁ ትባላላችሁ የሚል ጥያቄ ጠይቋቸዋል።
አዎ፣ ግን የብልጽግና ሰዎች አሁን specific ሰው መጥራትም ስላልፈለገ የብልጽግና ሰዎች እንዲህ ይሏቸዋል።
ለዛ የሰጡ
እዛም ጋር የሰማሁት ከተሳሳትኩ አርመኝ። ምክንያት የሆነ የሆነ ነገር ይሏችኋልን፣ የብልጽግና ሰዎች እንዲህ ይሏችኋል፣ የእንትን ሰዎች እንዲህ ይሏችኋል። በዛ መልኩ ስለቀረበ ማለት ነው።
አዎ፣ ዋናው መሰረታዊ ነገር አድርጌ ነው የምወስደው እነዚህ ሰዎች በተመለከተ ጥያቄው ሲጠየቅ ቴዲ ይሄንን ጥያቄ በመጠየቁ ብልጽግናዎች እንደዚህ ይሏቸዋል ሲባሉ መልሱ ላይ ትኩረት አድርገህ ከሰማ የተፉት አንድ እውነት አለ እዛ መልስ ላይ።
እኔ ያላቸው የሚለውን ለምን አትወስደውም?
አባይ ግደይ የተባለ
ብልጽግና እንዲህ ይሏችኋል ካለ እኔ ግን እንደዚህ ያላችሁ የሚል አለው ማለት ነው። በውስጥ የለውም።
ቢያንስ ቢያንስ እሱ ያንን ጥያቄ በመጠየቁ እሱ የጠየቀውን ጥያቄ ለማስረዳት በሄዱት ርቀት ቃል በቃል ያሉት ምንድን ነው? ለምሳሌ የውጭ ኃይል ተልዕኮ አላችሁ ትባላላችሁ ለሚለው ሲመልሱ ስርዓቱን ለማስወገድ ከውጭ ኃይልም ጋር መተባበራችን ይቀጥላል። የውጭ ኃይል ተሳታፊ እንዲሆን ማድረግ ያስፈልጋል። መቼም አንድ ሰው ሌባ ከሆነ ሌባ ነው ሌብነት ነው ወይ መተዳደሪያ ስትለው አይ ሌብነት ነው መተዳደሪያ ብሎ አይነግርህም። እሱ ለዚህ እንደዚህ ጥያቄ መጠየቁ ሊሆን ይችላል። ለምሳሌ ከቴዲ ሁለቱንም ነገሮች ወሰድኩ። አንደኛው ቢያንስ ቢያንስ ነአምንን መሰረት አድርጎ የጠየቀው ጥያቄ አለ። በመካከላቸው ያለውን ልዩነት ለማስረዳት ያቀረበበት መንገድ ነአምንን በተመለከተ አንድን ህዝብ ካንሰር ያሉ ሰዎች እዚህ ውስጥ መሳተፋቸው ተገቢ አይደለም ሲል መልሱን ግን አይተዋል። ወደ መጨረሻ ላይ የተሰጠው መልስ መልሱ ላይ ያለው ምንድን ነው?
ትሄድበታለህ ብዬ ነው።
ወደፊት እስቲ ተሳትፏቸውን እንወስንበታለን ወደሚል እኮ ነው የሄዱት።
Very important point by the way አፈወርቅ እዛ ጋር አንደኛው የህወሓቱ ሰውዬ የመለሰው ነው። ለእኔ የህወሓቱ ሰው ማለት ይሄ የትግራይ ትገንጠል advocacy ውን የሚሰራው ሰው ማለት ነው። እሱ ምን አለ? የተገናኘ ነው ርዕስ ላይ የሚያስኩት ለዛ ስለሆነ ማለት ነው። ከሳሽም ተከሳሽም ነው የተገናኘ ነው። Okay፣ ከሳሽም ተከሳሽም ነው የተገናኘ ነው አለ። አንድ ሁለተኛ የተገናኘ ነው even የሀገር ምስረታ የምናስብ ሰዎችም ነን አለ። Okay፣ እሱን ልተወውና ከሳሽም ተከሳሽም ነን የሚለው point አሁን ቅድም ካነሳው context ከሳሽ ምን ብሎ ነው የሚከሰው? ነአምንን የሚከሰው genocide ፈጽሟል ብሎ ነው የሚከሰው። Genocide ፈጽሟል ካለው ጋር ነው የሚቀመጠው ማለት ነው። ለዚህ ነው እኔ በጋዜጠኞቹም አካባቢ የሞጋች ደጋፊነት እንጂ የመርህ ነው ብዬ ማመን ስለከበደኝ ማለት ነው። የተመለሰው መልስ ጋር አንድ መልስ የተመለሰው ምንድን ነው? የአቶ ልደቱን quote ላደርግ እችላለሁ። ማንም ተጠያቂ እዚህ ውስጥ ማንም እንትን የሚባል የለም። ተጠያቂነትን በተመለከተ አንዳችን በሌላችን ላይ ጣታችንን የምንጠቁምበት አይደለም ነው ያለው። I think ትልቁ መልስ የሚመስለኝ እሱ ትክክል ነው፣ ትክክል አይደለም አስተያየት ልትሰጥበት ትችላለህ። Point ኡ ግን okay, if you say ካንሰር የሚል genocide ብለህ ካነሳ ከዛ ሰው ጋር ተቀምጠህስ መነጋገር አለብህ ወይ የሚለው ጥያቄ አብሮ ነው መነሳት ያለ ወይ ጥያቄያቸውን ነው ልክ አልነበረም የዚህ ጥያቄ ብለህ ማለት ያለባቸው ብዬ conclusion ኣቸው የ genocide ነው ካንሰር ነው የሚሉትን እኔ መቀነስ አለባቸው ብዬ አስባለሁ። ይሄ የትግራይ ኃይሎች ጋር ያለው ማለት ነው። እሱን ነው እያነሳው ያለው።
ዋናው መሰረታዊ ነገር ጋዜጠኞቹ መጠየቅ ያለባቸውን ጥያቄዎች whatever አንተም እንዳልከው ሞጋች ደጋፊነትም ሆኖ ይሁን እኔም እንዳልኩት ጋዜጠኞችም ሆነው ይሁን ዋናው መሰረታዊ ነገር ማንሳት የነበረባቸው ጥያቄዎችን አብዛኞቹን አንስተውላቸዋል። ቴዲ ያነሳላቸው ጥያቄ ላይ ለምሳሌ ሁለቱም ጥያቄዎች ለእኔ አይን ከፋች ናቸው። ከዚህ በፊት እኛ የደረስንባቸው ድምዳሜዎች አሉ፣ በደረሱ መረጃዎች ልክ መሰረት አለ። አሁን በአደባባይ ላይ ወጥተው በመካከላቸው ያለው ልዩነት ሊታረቁ የማይችሉ ልዩነቶች እንደሆኑና maybe እስከ መባረር ደረጃ ሊደርሱ ነገሮች ይከተላሉ ማለት ነው። ለምሳሌ አንዳንድ ሚዲያዎችን እያየሁ ነበረ። በመሀል ላይ ገብቶ የወጡ ሚዲያዎች አሉ። ለምሳሌ አንከር ሚዲያ መሳይ መኮንን ገብቶ ነው የወጣው። ሌሎች እንደዚህ እንደዚህ ያደረጉ ሰዎች አሉ። አንደኛው ጋዜጠኞቹ የጠየቋቸው ጥያቄዎችን በዚህ እንትን ላይ ብዙዎቹን recognize ማድረግ ፈልጋለሁ። ለምሳሌ አቶ ጀዋር በ opening remark ኡን ሲሰጥ አንድ ያለው ነገር አለ። ድሮ ቢሆን ይላል፣ ድሮ ቢሆን ሊበታትኑ የሚችሉ ጉዳዮችን ላይ በድፍረት በጥንቃቄና በብስለት ውይይት ተካሂዶባቸዋል ይላል። እውነቱን ለመናገር ውይይት ተካሂዷል? ተወያይተውስ ምን ውሳኔ ላይ ደረሱ? ምን ለመግባባት ላይ ደረሱ? ወይስ በድፍረት በጥንቃቄ በብስለት ተወያየን ማለት?
ቀጥል፣ ይሰማል። አፈወርቅ ቀጥል። እስቲ አስተያየት እየሰጣችሁ እናንተም this important point ነው። ልክ ነው፣ የተነሱት ነገሮች አሉ። እንግዲህ በደንብ እንግዲህ አገረ ትግራይ የሚል ሰው ምንድነው ከልደቱ ጋር የሚያደርገው? ምንድነው የሚያደርገው? Already objective በግልጽ ስለተናገረ አመሰግነዋለሁ። በዚህ አጋጣሚ እነ ፕሮፌሰር ሕዝቅኤል ደብቀው ነው፣ እነ ጀዋር ደብቀው ነው እንጂ የሲያትሉ ስምምነት ሌላ ነው። ስምምነት እኔ openly ነው የምናገረው፣ ስምምነታቸው ሌላ ነው። ከዚህ በኋላ ትግራይ ሄዳ ምናምን ሄዳ እኛ ከአማራ ጋር አንዳረቅም፣ ኦሮሞ የሚባል ሀገርም እንመሰርታለን። Already ትግራይም ትሄዳለች። To the minimum እንትናችን confederate ነው። ከዛ ባለፈ ግን አገረ ትግራይ ነው። ይሄ ነው ውሳኔያቸው። የሲያትል ውሳኔ፣ የ Horn Conversation ውሳኔ ይሄ ነው። Military ሊያደራጁ የሞከሩትም በዛ ነው። ትላንት ነግሬያቸዋለሁ፣ inform አድርጌያቸዋለሁ ያለውን መረጃ በሙሉ። So እነዚህ ሰዎች በውስጣቸው ተደብቀው ነው።
አቶ ጀዋር ተደብቆ ነው። ፕሮፌሰር ሕዝቅኤል ተደብቆ ነው። የትግራዩ ሰው ግን መጣ። ለምንድን ነው የመጣው? አንደኛ ድርጅቱ ይታወቃል። የትግራይ ነፃነት advocacy የሚሰራ ድርጅት ነው ድርጅቱ። ሰው አሁን ደብቆ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ሉዓላዊነት ምናምን ሊያወራ አይችልም። ከድርጅቱ objective ጋር ይጋጫላ። Because መዳረሻችን አገረ ትግራይ ብሎ ስላለ ማለት ነው ይሄ ሰውዬ፣ አባይ የሚባለው ሰውዬ። ስለዚህ ምን አለ? አይ እኔ ሲጠሩኝም የያዝከውን አጀንዳ ጥለህ አይደለም የምትመጣው፣ አገረ ትግራይን ይዘህ ነው የምትመጣው። ከዛስ አገር አፍራሽ ደግሞ 4 ኪሎ ተቀምጧል። ምን አይነት logic ነው ይሄ? ማለት really እዚህ ያፈረስክ እንስማማ። የምንስማማው ስርዓቱን በመጣል ላይ ነው የምንስማማው። ስርዓቱን ከጣልን በኋላ ግን በለስ ከቀናን በለስ ከቀናቸው በነገራችን ላይ ከዛ አገረ ትግራይን ይኸው ስምምነታችን ላይ እኮ አስቀምጠነዋል፣ ሪፈረንደም ወዘተ የሚል ነገር እኮ አስቀምጠናል። ስለዚህ ገንጥለን እንሄዳለን። ዛሬ እርቃናቸው ነው የወጣው። በነገራችን ላይ ከዚህ በኋላ እኔ በጋዜጠኛ ነኝ፣ እኔ I'm sorry ብዙ አፈወርቅ ሲመጣ እንትን እለዋለሁ፣ share ም አላረገው። ቁጥራቸው ቀላል ያልሆኑት እዛ ውስጥ ያሉት ሰዎች የሀሳቡ ደጋፊዎች ናቸው። ጋዜጠኛም በላቸው ምንም በላቸው ማለት ነው። መብታቸው ነው፣ መብታቸው አይደለም እያልኩ አይደለም። የዚህ concept ግን አሁን የከበደው ለምሳሌ በአደባባይ መገለጹ ሊሆን ይችላል የሚደነግጡት። አይ እንደው ይሄ የትግራይ ሰው እኮ እንዲህ ባይል ኖሮ ጥሩ ነበር ነው እንጂ የሚሉት የዚህ አካል ናቸው። ይሄ ነው እውነቱ። መደባበቅ መሸፋፈን የሚያስፈልግ አይመስለኝም። ቁጥራቸው ቀላል ያልሆኑት አገረ ትግራይ፣ አገረ ኦሮሞ ምናምን በሚል ከጋዜጠኞቹን ጨምሮ ያለ concept ነው። ሌላ concept አይደለም። ስለዚህ I don't know፣ አፈወርቅ እያስቸገረው ነው መሰለኝ። እኔ ልደውልለት ብዬ ነው። Okay፣ device ኡ ላይ ችግር አለ እያለ ነው። That's okay፣ ሲስተካከል ይገባል። ስለዚህ እኔ የእኔን ሀሳቦች ላንሳቸው። እንደዛ ከሆነ አንደኛ ዛሬ አደባባይ የተገለጠው እውነት፣ ወደድንም ጠላንም አደባባይ የወጣው እውነት ኢትዮጵያን ሊያፈራርሱ የተሰባሰቡ ሰዎች ናቸው እንጂ የአገር ህልውና የሚባል አጀንዳ የላቸውም። የአገር ህልውና ዋና አጀንዳቸውም አይደለም። አገር የማፈራረስ ነው አጀንዳቸው። አፈወርቅ መጣ?
Yeah።
Okay፣ ቀጥል።
ይሰማል?
አዎ ቀጥል።
እና ለእኔ already በእያንዳንዱ ጉዳዮች ላይ ተወያይተናል። ድሮ ቢሆን ሊበታትኑ በሚችሉ ጉዳዮች ላይ ተወያይተናል ሲባል፣ የበሰለ በጥንቃቄ የተሞላ በድፍረት ውይይት አድርገናል ሲባል፣ አይ ልዩነቶቻችንን ከምንወያይባቸው እናሳድር የሚል መግለጫ አውጥተህ ያንን መግለጫ ካወጣ በኋላ መጥተህ በልዩነቶቻችን ላይ ትላንትና በጣም በከፍተኛ ደረጃ ያለያዩናል በሚባሉ ይበታትኑናል በሚባሉ ነገሮች ላይ ብስለት የተሞላበት ጥንቃቄ የተሞላበት ውይይት አድርገናል ሲባል ውሸት ነው። ውሸት መሆኑን የሚነግረን መግለጫቸው ነው። መግለጫቸው አከራካሪ፣ አጨቃጫቂ የሆኑ ጉዳዮች ላይ መንግስት ከጣልን በኋላ በውይይት የሚፈቱትን በውይይትና በድርድር እንፈታለን፣ ሌሎቹን በህዝበ ውሳኔና በምርጫ እንፈታለን፣ ሌሎቹን ደግሞ በይደር እናቆያለን ያሉ እነሱ ናቸው። ስለዚህ በብስለትና በውይይት አድርገንባቸዋል የተባሉት ነገሮች መጨረሻ ላይ የተባለው ምንድነው? ይታለፉ ነው። ምክንያቱም አቶ አባይ ግደይ ቃል በቃል ያሉት እዛ ላይ ምንድነው? ለመውጣትም ከኢትዮጵያ ለመውጣትም በኢትዮጵያ ውስጥ ለመቀጠልም ከመተባበር ውጭ ሌላ አማራጭ የለንም። በቃ የሚተባበሩት የሚተዛዘሉት ከኢትዮጵያ የመውጣት ሀሳብ ያለውም ሰው አብሮ ይወጣል። የመውጣት ሀሳቤን አሳካለሁ፣ ስለዚህ እተባበራለሁ የሚለውን አስምሮ ተስማምቶ ማለት
አፈወርቅ already እኮ ከኢትዮጵያ መውጣት የሚል ድርጅት አቋቁመው እኮ ንቅናቄ የፈጠሩ ሰዎች ናቸው። በህልም ደረጃ በፍላጎት ደረጃ እኮ አይደለም ያለው አፈወርቅ። እና አባይ የሚባለው ሰውዬ የትግራይ ነፃነት advocacy ነው። So ያንን ነፃነት የሚባለውን ነገር ሊያሳካ የመጣው በዚህ ስብስብ ውስጥ ሆኖ እውቅና እንዲሰጥለት እኮ ነው እየመጣ ያለው። So እነዚህ እውቅና እንሰጣለን ብለው ነው እየወጡ ያሉት። እሱን ነው እኮ እያልኩ ያለሁት፣ በሀሳብ ደረጃ አይደለም።
እሱን ነው አሁን already ቅድም ጀዋር በጥንቃቄ ብስለት በተሞላበት ደረጃ ተወያይተንበታል ያለው፣ ተወያይተው የተስማሙበት መገንጠል ነው አይደል የምትፈልገው፣ መጀመሪያ መንግስቱን እንጣለው ወደሚል ስምምነት፣ ህገ መንግስቱን ቀደህ ነው አይደል መጣል የምትፈልገው፣ መጀመሪያ መንግስትን እንጣለው። ይሄ መንግስት እስካለ ድረስ አትገነጠልም። ይሄ መንግስት እስካለ ድረስ ህገ መንግስቱን ቀደህ አትጥልም። ይሄ መንግስት እስካለ ድረስ ህገ መንግስቱ ጫፉ አይነካ የሚለውም ጫፉ ይነካብሃል፣ compromise እየተደረገ ነው። ምክንያቱም ደጋግሜ እንደምለው እነዚህ ሰዎች የተዛዘሉበት ዋነኛ ምክንያታቸው በተናጥል በሚያደርጉት የተናጥል ፍላጎታቸውን ለማሳካት በተናጥል በሚያደርጉት ትግል ጠቅላይ ሚኒስትሩና መንግስታቸውን መጣል እንደማይችሉ ገብቷቸዋል። ለምሳሌ አቶ አባይ የተባሉት ግለሰብ ትግራይን ነፃ ሀገር ማድረግ ይፈልጋሉ። ጠቅላይ ሚኒስትሩ እያለ እንደማይሆን ያውቃል። ወይም ደግሞ አሁን ሀገሪቷን እየመራ ያለው መንግስት እያለ እንደማይሆን ያውቃል።
Exactly።
የኦሮሞ ፖለቲከኞች ለምሳሌ አንተም ትላንት ስታነሳው ነበር።
አጭሩ ይጨመርና ዶክተር አብይ በኢትዮጵያ አንድነት፣ ግዛት አንድነት ላይ ድርድር እንደማያውቅ ያውቃሉ። ተነግሯቸዋል የትግራይ ሰዎች ይህም በደንብ ነው የሚያውቁት። ወደ ኦሮሞቹ ኦሮሞም ጋር እንመጣለን። የኦሮሞ side የሚለውን እያሰመር ነው እንድንሄድ ማለት ነው።
በጣም ጥሩ። ስለዚህ ጠቅላይ ሚኒስትሩ ሀገር የማፍረስ ጥያቄ ካለህ አይደለም ሀገር የማፍረስ በጦርነት በምናምን ትሆና ኦነግ ኤርትራ እያለ የሪፈረንደም ጥያቄ አለኝ ባለበት ሰዓት ላይ እዛው በረሃ ቁጭ በል፣ ኢሳያስም እኔም አንነካም፣ እዛው ቁጭ በል።
Exact ወደዛ ልመጣ ነበር።
የሪፈረንደም ጥያቄን የሚያስተናግድ ስርዓተ መንግስት የለም፣ የሀገር ሁኔታ የለም፣ የህዝብ ነባራዊ ሁኔታ የለም። ስለዚህ ወደ ሀገር መግባት ትፈልጋለህ፣ የሪፈረንደም ጥያቄን ተው፣ መከላከያ ይፍረስልኝ የሚለውን ተው። አሁን ትልቁ ነገር ብዙ ሰው ለምሳሌ ያልተረዳው፣ አንተም ዛሬ ጠዋትም በሰራው ፕሮግራም ላይ በእኛ ጠዋት I think በአንተ late evening አካባቢ ነው መሰለኝ ያ በሰራው ፕሮግራም ላይ እንዳነሳው ነገር አለ።
Midnight ልክ ነው።
ለምሳሌ የኦሮሞ ፖለቲከኞች በተደጋጋሚ ጊዜ የትግራይ ነፃ ሀገር መሆንን ይደግፋሉ። ለምን የሚለውን ጥያቄ ነው ብዙ ሰው ማያየው። የኦሮሞ ብሔርተኞች የትግራይ ነፃ ሀገር መሆንን ለምንድን ነው የሚደግፉት? ምክንያቱም አብዛኞቻችን ትግራይን የኢትዮጵያዊነት ሹራብ ቋጠሮ አድርገን ነው የምናየው። ስለዚህ ቋጠሮን እዛ ጋር ፈተህ መተርተር ከጀመርክ ኢትዮጵያን ማፍረስ ብዙ ከባድ አይሆንም። ምክንያቱም ኢትዮጵያዊነትን አሰባሳቢ ያደረገው አንደኛው ታሪክ ያለው እዛ ነው። ስለዚህ ትግራይን ማፍረስ ቢያንስ wherever it is ማፍረስ ይጀመር። ማፍረስ ከተጀመረ ደግሞ የዳንቴሉ ቋጠሮ የሚገኘው ትግራይ ላይ ስለሆነ፣ ኢትዮጵያዊነት የሚባለው ዳንቴል ቋጠሮ የሚገኘው ትግራይ ላይ ስለሆነ ያችን በማፍረስ ከጀመረ ኦሮሚያን በዛ ውስጥ ማዋለድ ከባድ አያደርገውም የሚል ግንዛቤ ያላቸው አብዛኞቹ ያላቸው መረዳት to this extent ነው። ዋናው መሰረታዊ ነገር ግን ሀገር መገንጠልም ጠቅላይ ሚኒስትሩ እያለ እንደማይሆን ሁሉም ገብቶታል። እነ ልደቱ በሚያደርጉት ትግልም ደጋግሞ አቶ ልደቱ እንዳለው እኔ የከሰርኩ ፖለቲከኛ ነኝ ከስሬያለሁ ብሏል። ስለዚህ አሁን ኪሳራውን ማወራረድ ይፈልጋል። At the expense of በሀገር በህዝብ expense ኪሳራውን ማወራረድ ይፈልጋል። ብቻውን ግን ኪሳራውን ማወራረድ አይችልም። የእነዚህ ሀገር የማፍረስ ፍላጎት ያላቸውን ድጋፍ ይፈልጋል። ስለዚህ እኔም ኪሳራዬን እንዳወራርድ እናንተም የናፈቃችኋትን ሀገረ መንግስት እንድታዋልዱ መጀመሪያ ለሁላችንም አስቸጋሪ የሆነብንና በእኛ የለውጥ ጉዞ፣ በእኛ የፍላጎት ጉዞ ላይ ተግዳሮት ወይም ጋሬጣ የሆነብንን መንግስት ማስወገድ አለብን። ለምሳሌ ህገ መንግስቱ ጫፉ አይነካም የሚለው የኦሮሞ ብሔርተኛ፣ ምክንያቱም የትግራይ ብሔርተኞችን በፊት እንደዚህ ይሉ ነበር። አቶ አባይ ዛሬ ህገ መንግስቱንም አብሮ ነው ያጥረገረጉት።
ህገ መንግስቱ de facto state ነው የሚፈልገው። አንዱም እየሰሩ ያሉት de facto state ላይ ነው እየሰሩ ያሉት።
ህገ መንግስቱ የትግራይን ከ genocide መከላከል ያልቻለ ህገ መንግስት ነው። ስለዚህ ህገ መንግስቱ አያስተሳስረንም ብለዋል ቃል በቃል። ስለዚህ የኦሮሞ ብሔርተኞች ህገ መንግስቱ ጫፉ አይነካም አይነካም ሲሉ ጠቅላይ ሚኒስትሩ በህገ መንግስቱ ላይ ያላቸው አቋም ምንድን ነው የሚለውን ታያለህ።
No, no, no፣ አፈወርቅ፣ ጸጋዬ አራርሳ እኮ ይፋ አደረገው። ከዚህ በኋላ ህገ መንግስቱን እኔ አልቀበልም እኮ አለ። ጸጋዬ አራርሳ መጥቶ to the maximum ከዚህ በኋላ genocide የተፈጸመበት ነገር no more ህገ መንግስት፣ የህገ መንግስት ጠበቃ የነበርኩ ሰው ትቼዋለሁ አለ እሱ ራሱ።
አይ፣ separately ነው ያስቀመጠው። Specifically on ትግራይ case ብሎ ነው ያቀረበው ንግግሩን በሳይበር ትግራይ ላይ መሰለኝ።
አይ፣ እንደ ኦሮሞም በፊት በፊት እኔ የምታወቀው እኮ የህገ መንግስቱ ጠበቃ ተደርጌ እንደውም ስሰደብበት ነበር የነበረው። አሁን ግን በሁለት ምክንያቶች no more አልኩኝ። አንደኛ the death of ሃጫሉ አለ። አንደኛው ምክንያት በቃ የህገ መንግስት ሊጠብቀን አይችልም፣ ከኢትዮጵያ ጋር ያለን ድልድይ ተሰብሯል። የተሰበረው የሃጫሉ ሞት ነው አለ። ቀጥሎ የተፈጸመው genocide ትግራይ ላይ የተፈጸመው ነው አለ። ሶስተኛው ቅማንት ላይ የተፈጸመው genocide ነው አለ። So እነዛ 1, 2, 3 ማብራሪያዎች ናቸው እንጂ ብሪጁ ተሰበረ፣ ህገ መንግስት የሚባለውን ነገር ትቼዋለሁ፣ ጠበቃነቴንም ትቼዋለሁ የሚል ተመጋጋቢ ስለሆነ ነው።
ዋናው መሰረታዊ ነገር የህገ መንግስቱ ጫፉ አይነካም የሚለው ቡድን ጠቅላይ ሚኒስትሩ ህገ መንግስቱ የህዝቦች የስምምነት ውጤት ነው፣ ህዝብ ተስማምቶ ተደራድሮ ተወያይቶ በምክክር ላይ ህገ መንግስቱ ይሻሻልልኝ ካለ ይሻሻላል፣ ይቀየርልኝ ካለ ይቀየራል፣ ግን በጥቂት ቡድኖች ፍላጎት አይቀየርም የሚል አቋም ነው ያላቸው። ስለዚህ ህገ መንግስቱ ሊቀየር የሚችልበት አግባብ አለ፣ ሊሻሻል የሚችልበት አግባብ አለ የሚለውን platform ጠቅላይ ሚኒስትሩ ስለዘረጉት ህገ መንግስቱ ጫፉን አይነካብኝም የሚለውም አይ ጫፉ አይነካም ማለት አትችልም፣ ምክንያቱም ህዝብ ነው ይሄን መወሰን የሚችለው የሚል የጠቅላይ ሚኒስትሩ አቋም አለ። ህገ መንግስቱን ቀድዶ ይጣልልኝ የሚለውም ደግሞ ቡድን ደግሞ አይ ህገ መንግስቱን ቀድጄ አልጥልም የሚል አቋም አለ። ስለዚህ እነዚህ ህገ መንግስቱ ጫፉ እንዳይነካብኝና ህገ መንግስቱ ተቀዶ ይጣልኝ የሚሉ ሁለት ኃይሎች ጠቅላይ ሚኒስትሩ ካልተወገደ ህገ መንግስቱን ቀዶ መጣል የሚፈልገውን ቀዶ መጣል አይችልም። ህገ መንግስቱ ጫፉ እንዳይነካ የሚለውም ጫፉ እንዳይነካ ማድረግ አይችልም። ስለዚህ አብዛኞቹ የተዛዘሉት ዋነኛው መሰረታቸው መንግስትን እናስወግድና ከዛ በኋላ ዕጣ ፈንታችን እንወስናለን አይነት ንግግር ነው። እዚህ ጋር ለምሳሌ የሀብታሙን ጥያቄ ላምጣ። ኩሽ ሚዲያ ኔትወርክ ቃል በቃል የጠየቃቸው ስርዓቱ ከተወገደ በኋላ ልዩነቶች ጦርነት ሊያዋልዱ አይችሉም ወይ? እነዚህ ልዩነቶች ዛሬ እናንተ የምታቀሏቸው ልዩነቶች ጦር ሊያማዝዙ አይችሉም ወይ የሚል ጥያቄ ያነሳል። መልሳቸው አብዛኞቹ አቶ ልደቱ የሰጠው መልስ አንድ ፓርቲ ለመሆን አይደለም እኮ እየተሰባሰብ ነው። አንድ ፓርቲ የምትለዋ ነች እንጂ የተሳሳቱት አንድ ሀገር ለመሆን አይደለም የተሰባሰብ ነው ማለት ነበረባቸው።
ፓርቲ በሀገር መቀየር አለበት።
አዎ፣ ያለ ቦታው ፓርቲ ነው እንጂ የገባው መልሱ ትክክል ነው። አንድ ሀገር ለመሆን አይደለም፣ ሁሉም የየራሱን ሀገር እንዲያዋልድ ነው መንግስት ከተፈረሰ በኋላ። ምክንያቱም ከዛ በኋላ ለምሳሌ እነዚህ ሰዎች በጣም far-fetched ቢሆንም ለእኔ to the level of miracle ሊሆን ይችላል ብዬ ልውሰድና እንደው ተሳካላቸውና መንግስት አፈረሱ። ከዛ በኋላ አለመስማማት ምን cost ያደርጋቸዋል? አለመስማማት በቃ እኔ የራሴን ሀገር ነው ማዋለድ የምፈልገው፣ ሪፈረንደም ምናምን የምትለውን ነገርም አልጠብቅም። በቃ ኤርትራ ላይ የተካሄደው የባርነትና የነፃነት ሪፈረንደም ዳግም copy paste ሆኖ ይመጣላል። ይሄን የሚያስቆም ምንም አይነት መዋቅር በሌለበት ደረጃ አቶ ልደቱ ቃል በቃል ያሉት ምንድን ነው? Still የሰላማዊ ትግልና የትጥቅ ትግል አቀላቅለን አይደለም፣ እርስ በርስ አንዱ አንዳችን አንዳችን እንዳናደናቅፍ እየተጠነቀቅን ነው የሚል ነገር ነው የሚናገሩት። የትጥቅ ትግሉ ሰላማዊ ትግሉን የማያደናቅፍ ከሆነ
እኔ የሰላማዊ ትግል ታጋይ ነኝ ሊል ነው የፈለገ የገላቱ
ማለት የትጥቅ ትግልን የማያደናቅፍ ሰላማዊ ትግል የለም።
የሰላማዊ ትግልን የማያደናቅፍ የትጥቅ ትግል የለም። ሆኖም አያውቅም። ማለት አንተ ትብስ አንተ ትብስ ተቻችሎ ምናምን አይኖርም። የትጥቅ ትግል የሚደግፍ ሰላማዊ ትግል የለም። አቶ ልደቱ የለመደባቸው አጥር ላይ የመቀመጥ ባህሪ ነው ይሄ። ከዛ በኋላ ለምሳሌ ስማችሁ አልበዛባችሁም ወይ እንቀጥል አልቀጥል የሚሉ ሰዎች ሰብስባችሁ አይደለው የተቀመጣችሁት የሚል የርዕዮት ዓለሙ ጋዜ የምንጊዜ ሚዲያ ያነሳችው ጥያቄ አለ። ተገቢና ትክክለኛ ጥያቄ፣ to the point የሆነ ጥያቄ ነው። የሀገርን ህልውና እየቆረቆርክ፣ የሀገርን ህልውና እያፈረስክ፣ አደጋ ላይ እየጣልክ የሀገር ተቆርቋሪ የህዝብ ተቆርቋሪ ነኝ ብለህ ልትመጣ አትችልም። ስሙ ይበዛብሃል፣ ጫማው ይሰፋሃል። ለዚህ በቂ መልስ መስጠት እንኳን አልቻሉም። ለምሳሌ የኤምኤሱ ልጅ ለእኔ he was doing just የሻቢያን mental massage አይነት ስራ ነው ሲሰራ የነበረው። እንደው በቃ አመሰግናለሁ ብሎ አንተ ቅድም ያመሰገንካቸውን ሰው ነው ያመጣው። አመሰግናለሁ በግልጽ ትግራይን ሀገር ማድረግ ነው የምፈልገው ስላሉ ምናምን ብሎ አመሰገናቸውና እሳቸውን ያው ጥሩ ጎረቤትም መሆን ጥሩ ነው ማለት በዚህ ደረጃ ነው የምናወራው። ጥሩ ጎረቤት ስለመሆንም የምናወራው በዚህ ደረጃ ነው ማለት የህፃናት
ይሄው አንደበት መልሶ አዳነች አቤቤ ይላል። ይሄው አንደበት መልሶ ፊልድ ማርሻል ብርሃኑ ጁላ ይላል። ይሄው አንደበት መልሶ
ማለት የህፃናት ጨዋታ እኮ አይደለም ይሄ። ጨዋታ ፈረሰ ዳቦ ተቆረሰ ምናምን ብለን የምንቋረሰው ሀገር የህፃናት ጨዋታ አይደለም። There is a procedure። በቃ ለሱ አሁን ስልጣኑ፣ አቅሙ፣ እድሉ፣ access ኡ ምናምን ቢመቻችለት ዛሬ አንስቶ ካርታ ፕላን ሰርቶ የሚሰጠው ነው የሚመስለው። ግን አንድ የረባ ጥያቄ ጠይቋል። ይሄም ሰው ህዝቡ ደም መፋሰስ እናንተ ደም ለማፋሰስ መጀመሪያ መቆም አለበት ስትሉ ህዝቡ እናንተ ደም ለማፋሰስ ብላችሁ የባሰ ደም መፋሰስ ውስጥ እንዳትገቡ ነው የሚጨነቀው የሚያስበው። ደጋግመን ያልነው ነገር ነው ይሄ። ለምሳሌ ዛሬ አንድና ሁለት ጦርነቶችን ለማስቆም ብለን በደርዘንና በመቶዎች የሚቆጠሩ ጦርነቶችን አናዋልድም። ምክንያቱም እነዚህ ሰዎች አንድ በጣም ቅድም comment ኡን እንትን አድርጌልህ ነበር፣ ልኬልህ ነበር። በጣም funny and strong comment አይቻለሁ በዛ ፕሮግራም ላይ። አንድ ሰው እያየን comment ነው ያደረገውና የሚለው ምንድን ነው? እነዚህ ሰዎች ከፒያሳ አውቶቡስ ላይ አውርደን 4 ኪሎ ግቡ ብንላቸው 70 ደረጃ ስንቶቻቸው ይደርሳሉ ይላል። ማለት አስቂኝ ነው፣ ግን it's እውነት ነው። እርስ በእርስ የሚጨራረሱ ሰዎች ናቸው። ከፒያሳ 4 ኪሎ እንኳን መሄድ የማይችሉ ሰዎች ናቸው። ልዩነቶቻቸውን ማሳደር አይደለም ተወያይቶ ለመወያየት እንኳን የሚፈሩ ሰዎች ናቸው። አንተ ልዩነት ማሳደር ሲባል እኮ እንዴ የምታሳድረው ልዩነትና ማታሳድረው ልዩነት እኮ አለ። አንተ ቅድም የኦዴግና የግንቦት ሰባትን ያነሳው አይነት ልዩነቶች ልታሳድር አትችልም። በኦዴግና በግንቦት ሰባት መካከል የነበሩትን ልዩነቶቹን እስካየ የሚያድር አይደለም። የሀገር ህልውና ነው ልታሳድር አትችልም። የህዝብ ጥቅምን መሰረት ያደረጉ ነገሮችን ልታሳድር አትችልም። ሻዕቢያ እንኳን እኮ ዛሬ እኮ ቆሞ እኮ ነገ የጊዜ ጉዳይ ነው፣ አሁን ጊዜው አይደለም የምትሉት የባህር በር ጥያቄ አሁኑኑ እርግጡን ተናገሩ እኮ ብሎ እኮ እርግጡን አስነግሯቸዋል። እያንዳንድሽ እርግጡን ተናገሪ ተብላ ማለት ነው። የጊዜ ጉዳይ አይደለም ልትሉ አይገባም ለሚለው ሁሏም ወርዳ የጊዜ ጉዳይ አይደለም በቃ መቼም የማይጠየቅ ጥያቄ ነው በሚል ፈርማለች ሁሏም። የሀገር ህልውና ላይ ዛሬ እርግጡን መናገር ግን አይችሉም እነዚህ ሰዎች። የህገ መንግስት የምናምን የምናምን ጉዳዮች እነሱ ቅንጦት ናቸው በእነዚህ ሰዎች ጭንቅላቱ። እኔ ስለ ህገ መንግስቱ ዕጣ ፈንታ ንገሩኝ አልልም። አሁን ስለ ሀገሩ ስለሚተዳደርበት የፌዴራል ይሁን unitary type of government እሱም ቅንጦት ነው። እነዚህ ሰዎች ስለ ሀገር ህልውና እንኳን እርግጡን መናገር አይችሉም። ምክንያቱም ሁሉም በጀርባ የሚያስበው የሚሰራው calculation አለ። ሁሉም በጀርባው ዋናውን ስራውን ከጀርባ እየሰሩት ነው። እንዴት አድርገን safely ሀገሯን እንከፋፈላታለን?
እንዴት አድርገን safely አገሪቷን እንደ ቅርጫ በሬ እንዴት እንከፋፈላለን? That's the agreement። እስቲ በአደባባይ ላይ ወጥቶ ስለ ታሪክ አሁን ለምሳሌ መልካም አንስታላችኋለች። የታሪክን ጥያቄ ሆን ብሎ deliberately ነው misunderstood አድርገው ለማለፍ የሞከሩት። ልጅቷ አይ በቃ ጥያቄን በተገቢው መንገድ አልተረዳችሁኝም ስትል ድጋሜ እድል እንሰጥሻለን አሏት። At the end of the day በቃ ይቅርታ እንግዲህ በሌላ ፕሮግራም ላይ ጥያቄሽን ዳግም እንመለስበታለን የሚል ምላሽ ነው የተሰጠው። የታሪክ ላይ ያላቸው
ከታሪክ በላይ ግን genocide ኡ አይደለም። አሁን ቅድም ያነሳው ቴዎድሮስ ጸጋዬ የጠየቀው ጥያቄ genocide እና ካንሰር ያለው ሰው የማህበሩ አካል ሆኗል። የስብስቡ የአገር አንድነት አስጠባቂው፣ የአገር ህልውና አስጠባቂው አካል። ይሄ ድምዳሜ በትግራይ ብሔርተኞች፣ በትግራይ ኃይሎች፣ በዚሁ ስብሰባ ውስጥ ያሉት ጋዜጠኞች፣ የህወሓት ሰዎች፣ የሁሉም የትግራይ community ውስጥ የሚገኝ በዚህ በእንትን ውስጥ ያለ በብሔርተኛ ዙሪያም ያለውም የሌለውም ድምዳሜ ነው። እንደነ አቶ ነአምን አይነት ሰው፣ አቶ ነአምን represent ነው የሚያደርገው፣ by the way የሚወክለው አካል አለ። ያ የሚወክለው አካል ካንሰር ያለን ነው፣ genocide ያለን ነው ብለው ደምድመዋል። ሰው clear እንዲሆን ስለፈለግኩ ነው። Okay፣ ይሄ ያልከው አካል as a genocide ስታስበው አብረው ትቀመጣለህ ወይ ነው እኔ እያነሳ ያለው። Because አንዳንዶቹ ነአምን ቢቀነስ የ system ኡ አካል ሆኖ ነው የሚቀጥሉት።
እሱ እኮ ነው ዋና።
So ጉዳያቸው አይደለም። የትግራዩ ሰውዬ የዚህ ስሰባሰብ ትግራይን መገንጠልን ድርጅት አለኝ ብሎ ሲል it's okay for them። የቸገራቸው ምንድን ነው? ነአምንና ነአምን team ውስጥ ያለው genocider ኡ ነው የቸገራቸው ብለው የሰየሙት ነገር እንጂ objective of organization ችግር አላየውም በ organization ኑ ስብስብ ውጤት ላይ ማለት ይሄ ግልጽ እንዲሆን ስለፈለግኩኝ ነው። አፈወርቅ።
Yeah, already both of them የጥያቄዎቹ የቴድሮስም የመልካምም ጥያቄ መሰረት የሚያደርገው genocide ን ነው። ቴድሮስ በትግራይ genocide ን ያነሳል። መልካም ደግሞ በቅርብ ወዳጄም ስለሆነች የአማራ genocide ን ታነሳለች። የአማራ genocide ን
ግን ባለቤት የመልካም ባለቤት አላት፣ የ genocide ባለቤት አላት መልካም እዛ ውስጥ ከተሰበሰቡት አላት።
እንዴ አሁና እንዴ ታዲያስ
Okay.
ጥያቄው እኮ እናንተ በአማራ ሕዝብ ላይ የሰራችሁት የተሳሳተ የታሪክ ትርክት የአማራ ሕዝብ ላይ ዘር ማጥፋት አስፈጽማችኋል። ስለዚህ ዛሬ ምኑን part ኡን አሻሽላችሁ ነው የመጣችሁት ነው ጥያቄ።
So ጣቷን የጠቆመችባቸው ሰዎች አሉ የአማራ genocide ላይ እዛ ውስጥ ያሉት።
እንዴ አዎ፣ ምክንያቱም እዛው ጋር የተቀመጡት ሰዎች ላይ ጣት ጠቁማል።
Okay፣ እሺ፣ okay።
ምላሽም ለመስጠት ሞክረዋል። እኛ እንደዚህ ስንል እንደዚህ ማለታችን አልነበረም። ትላንትና የነበሩ አገዛዝ ስርዓቶች የአማራ አልነበሩም፣ ዛሬ ያለውም አገዛዝ የኦሮሞ አገዛዝ አይደለም ብለን ነው አሁን የምናምነው የሚል ነገር ላይ መጥቷል። ግን ትላንትና በነበራችሁ ትርክት የአማራ ህዝብ የዘር ማጥፋት እንዲፈጸምበት አድርጋችኋል ነው ጥያቄ። ይሄንን ልታመልጥ የምትችለው አዎ ትክክል ነው ወይም ደግሞ አይ አይደለም ተሳስቷል ብለህ ልታመልስ ትችላለህ። እነሱ ግን በዛ አይደለም የመለሱት። ሄደው በቃ ትላንት የንጉሱ ስርዓትም የአማራ አልነበረም፣ አሁን ያለውም የአብይ ስርዓት የኦሮሞ አይደለም ወደሚል ምላሽ ነው የሄዱት። ስለዚህ ልጅቷም አይ ጥያቄን በተገቢ መንገድ አልተረዳችሁትም ወይም ደግሞ አልመለሳችሁልኝም የሚል ጥያቄ ነው ያነሳችው። እና አብዛኞቹን ነገሮች እያነሳን ስናያቸው መጨረሻ ላይ የይልቃል remark ነው ማለት the funny remark ነው። Directly ስም ስላልጠቀሰ ነው እንጂ ለእኛ የተሰጠ ምላሽም ስለሆነ ይልቃል remark ኡ አንደኛው ሁሉም አንድ ላይ ሊሆኑ አይችሉም ይልና ለምሳሌ አንተን ከነፍጠኛ ጋር ጀዋርን ለምሳሌ ከነፍጠኛው ይልቃል ጋር ተሰበሰበ ይሉታል። እኔን ደግሞ ከኦሮሞ ትምክተኛው ጀዋር ጋር ተሰበሰበ ብለው ይወቅሱኛል። ሁለቱም at a time አንድ ላይ ሊሆኑ የሚችሉ ነገሮች አይደሉም፣ በሁለቱም መታማት እውነት ሊሆን አይችልም የሚል ነገር ያነሳል። Deliberately የይልቃል ፋሽን አለ። የሆነን ነገር deliberately አወሳስቦ ላለመመለስ የሚያደርገው ጥረት አለ። ጥያቄው ሁለቱንም at a time አይደለም። እናንተ ዘይትና ውሃ ናችሁ። አንደኛችሁ አንደኛችሁን አንደኛችሁ ነፍጠኛ ትለዋለ፣ ያኛው ደግሞ የኦሮሞ ብሔርተኛ፣ የኦሮሞ ትምክተኛ፣ የኦሮሞ ጠባብ እያልክ ትጠራዋለህ? አንደኛችሁ ህገ መንግስቱ ጫፉ አይነካም ትላላችሁ፣ አንደኛው ህገ መንግስቱ ተቀዶ መጣል አለበት ትላላችሁ። አንደኛው the Free State of ኦሮሚያ ማዋለድ ይፈልጋል፣ አንደኛው the Free State of ትግራይ ማዋለድ ይፈልጋል። ሌሎቻችሁ ደግሞ ኢትዮጵያ አንድነቷ የ indivisible ነው፣ አንድነት ሲባል አንድ አይነትነት ነው ብሎ የሚያምን group አለ። እነዚህ ሊታረቁ አይችሉም። እነዚህ ልዩነቶቻችሁን ይዛችሁ አሁን ያለውን መንግስት እናንተ በምትሉት ደረጃ ደካማም ቢሆን፣ እናንተ በምትሉት ደረጃ ቅቡልነት የሌለው ቢሆን፣ እናንተ በምትሉት ደረጃ ድንገት ሊወድቅ ቢችል፣ እናንተ ይሄንን ልዩነታችሁን ይዛችሁ ወደ ስልጣን ከመድረሳችሁ በፊት ያ ቅድም ያለው ኮማች እንዳለው 4 ኪሎ ከመድረሳቸው በፊት ተገዳድላችሁ ታልቃላችሁ። ግን እነሱ ግን የተረዱበት መንገድ ፈጽሞ የተሳሳተ አድርጎ ሁለቱንም at a time መሆን አይቻልም።
አሜን ግርማ ነው በነገራችን ላይ ያለው፣ አየሁት። አሜን ግርማ የአዲስ ኮምፓስ ቤተሰብም ነው። በጣም ደስ የሚል interesting እንትን ነገር ነው ያነሳው። ለሰዎች ላንብብላቸው። አሜን ግርማ ነው። እነዚህ ሰዎች ከፒያሳ በአውቶቡስ አውርደህ በእግራቸው 4 ኪሎ ግቡ ብትላቸው ስንቶቹ 70 ደረጃ ይደርሳሉ ሳይገዳደሉ የሚል ነው። እሱ ነው ያልከኝ አይደል? የላክልኝ እሱ ስለሆነ።
Yeah፣ አዎ፣ ማለት ሳይገዳደሉ የሚለው እንደው ይቅርና እነሱ ቢያንስ ቢያንስ እዛ ድረስ walk አድርጎ 4 ኪሎ አይደለም 70 ደረጃ የመድረስ ትንፋሽስ አላቸው ወይ እነዚህ ሽማግሌዎች?
እንትን አይደለም ግን እዚህ ውስጥ ቀልድ ልጨምርበትና The Dictator የሚለው ፊልም አይተኸዋል አፈወርቅ? The Dictator የለም እዚህ ጋር እያንዳንዳቸው shoot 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 እያደረገ ብቻውንም የለም።
ምክንያቱም ሁሉም የራሱን dictator በጓዳ አስቀምጧላ። ትናንትና እኮ ያነሳነው አንደኛው ነገር እኮ እሱን ነው። Real dictators አይደሉም ጠረጴዛው ዙሪያ ላይ የተቀመጡት። አሁን ሁለት ፕላኖችን ነው። አሁን ትልቁ ችግር አንዳንዴ መረጃን አውጥተው ለኛ በተወሰነ ደረጃ leak ሲያደርጉልን እኔ መረጃውን አይደለም ለመጠቀም የምሞክረው፣ በተቻለ መጠን የሰጡኝን intention ነው ለመጠቀም የምሞክረው። Intention ኑ መረጃውን ሲሰጡህ ለምሳሌ አንዳንድ ወዳጆቻችን plan A ያቸውን outsmart ማድረግም ይፈልጋሉ። እነሱ እኮ the Free State of ኦሮሚያን ማዋለድ ይፈልጋሉ። እነሱ እኮ the Free State of ትግራይ ማዋለድ ይፈልጋሉ። እኔ ግን አንድነቷ የተጠበቀች ኢትዮጵያ እንድትኖር እፈልጋለሁ የሚለውንም ካርድ መጫወት ይፈልጋሉ። ዋናው መሰረታዊ ነገር እያንዳንዳቸው ሰው እዛ አካባቢ ላይ ያሉ ልዩነቶች ልዩነት ማሳደር መቻል አለባቸው ሲባል ሁሉ ነገር ያድራል ማለት አይደለም። ሀገራዊ የሆኑ መሰረታዊ የሆኑ፣ ምክንያቱም መሰረታዊ መሆናቸውን ራሳቸው በመግለጫ ውስጥ ብለውታል። መሰረታዊ የሆኑ ልዩነቶች አሉን። ስለዚህ መሰረታዊ ልዩነት በመካከል ካለ በዛ መሰረታዊ ልዩነት ላይ መወያየት ያስፈልጋል። በዛ መሰረታዊ ልዩነቶችን ማጥበብ ያስፈልጋል፣ ማስታረቅ ያስፈልጋል። ምክንያቱም በመሰረታዊ ልዩነት ላይ ከተለያየ እንዴት ነው አብረህ የምትቀጥለው? ኤርሚያስ እኮ የእኔ የምትለው እኮ የራስህ መሰረታዊ እኮ አቋም አለ አይደል? አብረህ ልትኖር፣ አብረህ ልትተዳደር፣ አብረህ ደግሞ ልታብር የምትችለው እኮ በዚህ መሰረታዊ አቋሞች ላይ ከአንተ ጋር ከሚመሳሰል፣ ከአንተ ጋር ከሚግባባ ሰው ጋር ነው። በዚህ መሰረታዊ ባሏቸው ነገሮች ላይ ልዩነት አለን ብለው declare አድርገው ከትላንት ወዲያ ባወጡት መግለጫ ላይ ግልጽ አድርገውታል። There is መሰረታዊ ልዩነት አለ በመካከላችን። ግን እነዚህ መሰረታዊ ልዩነቶች ከመተባበር ሊያግዱን አይገባም። ተባብረህ ምን ለማድረግ? ስርዓት ለማስወገድ። ስርዓቱን ካስወገድክ በኋላ ስለ መሰረታዊ ልዩነት ልታወራ ማለት ነው። Which is funny። እውነቱን ለመናገር political stupidity የሚባለው ይሄ የፖለቲካ ድንቁርና ማለት ነው። ምክንያቱም ሁሉም ነገር የህልውና የሆኑ ጉዳዮች ላይ፣ የሀገር ህልውና፣ የህዝብ ህልውና፣ የሀገር ብሔራዊ ጥቅም፣ የግዛት አንድነት የሚባሉ ነገሮች ቀድመህ ልታወራባቸው ይገባል። ማንንም ሰው ከማገዝ በፊት፣ ማንንም ሰው።
ስለዚህ ሁሉም ሰው ራሱን መጠየቅ ያለበት እነዚህ ሰዎች በሀገር ህልውና ላይ የጋራ አቋም የላቸው። አንዱ ይፍረስልኝ ይላል፣ አንዱ ሙሉ ለሙሉ ይቀጥልልኝ ይላል፣ አንዱ ህገ መንግስቱ ይቀደድ ይላል፣ አንዱ ጫፉ እንዳትነካ ይላል። ይሄ ሁሉ ሰው ምን ለመሆን ነው የሚተባበረው? እሺ ተባብረው እንደተባለው ስልጣኑ ያለው መንግስት አስወገዱ፣ ያለውን ህገ መንግስት ቀደዱ።
አሁን ወደ ማጠቃለያው እየሄድን ስለሆነ ለምንድን ነው የሚተባበሩት? Is core point። እኔ አንድ point hint ላርግና ተጨማምርበት። እኔ የተባበሩት ጠቅላይ ሚኒስትሩ ላይ ነው። It's not ብልጽግና፣ ጠቅላይ ሚኒስትሩ ላይ ነው በዋናነት የተባበሩት። Of course ብልጽግና እዛ ውስጥ አለ፣ ምንም ጥያቄ ነው። የተባበሩት መሰረታዊ ምክንያት አገረ ትግራይ የሚሉት አገረ ትግራይ አትመሰርቱም ብሎ ስላላቸው፣ አገረ ኦሮሚያ ያሉት አገረ ኦሮሚያ መመስረት አትችሉም ስላላቸው፣ midwifer ኦቹ ደግሞ አዋላጆቹ ማዋለድ ስላልቻሉ። እኔ conclude ላድርግና ልንገር፣ አፈወርቅ ታጠቃልለዋለህ። እዛ ውስጥ አገረ ትግራይ ያሉ አሉ፣ እሱን advocacy እየሰሩ ያሉ ድርጅትም ያላቸው አሉ። አገረ ኦሮሚያ ያሉ አሉ፣ plan A plan B ይዘው የሚንቀሳቀሱ፣ ዝርዝሩን ትላንት አቅርበናል፣ አንተም አንስተኸዋል። የአንተንም ቪዲዮ ተጠቅሜያለሁ። ሁለቱ ግልጽ ናቸው። ሶስተኛው ግን አዋላጅ ነው፣ midwife የሚባለው ማለት ነው። ለእኔ ሁለት ዋና አዋላጆች ያለው እዚህ ጋር አቶ ልደቱ አዋላጅ ነው፣ midwife ነው። አቶ ይልቃል አዋላጅ ነው፣ midwife ነው። ከዛ ያለፈ አገረ አማራ የሚል አይመስለኝም። ይልቃል shape አድርጎ ተስተካክሎ ከሆነ አላውቅም፣ እንሰማለን። So midwife ኦች አሉ፣ አዋላጆች። አቶ ልደቱ ይባላል አንደኛው midwife፣ ሁለተኛው አቶ ይልቃል ይባላል። አዲስ የተጨመረ ሰው ነው አቶ ይልቃል። ሌሎቹ አገራቸውን የመመስረት ነው። እኔ ከይቅርታ ጋር ጋዜጠኞቹንም በዛ ነው divide ማድረጋቸው። የሆነ የሆነ በጣም ጥቂት ለየት ያለ ሀሳብ ያላቸው የጋዜጠኝነት role ልጫወት ብሎ የገቡ ሊኖሩ ይችላሉ። ነገር ግን እኔ categorize የማደርገው አሁን ባልኩ category ውስጥ አገረ ትግራይ የሚሉ አሉ፣ አገረ ኦሮሚያ የሚሉ አሉ፣ በጋዜጠኝነት ያሉት midwife ኦችም አሉ፣ አዋላጆችም አሉ። አውቀውትም ይሆን ሳያውቁት ማለት ነው። የኔን conclusion ትስማማለህ አትስማማም? ሀሳብ ስጥበት። ለእኔ ግን core point ኡና ማሰሪያው ይሄ ስለመሰለኝ ነው። አፈወርቅ የአንተን ሀሳብ ቀጥልና እናጠቃለን።
አሁን already እነዚህ ሰዎች ሙሉ ለሙሉ already ይስማማለሁ በሀሳቡ። ምክንያቱም ዋናው መሰረታዊ ነገር እነዚህ ሰዎች የተባበሩት ሀገርን እንደሚሉት ከጦርነት ለመታደግ አይደለም። ሀገርን ከመፍረስ ለመታደግ አይደለም። ሀገርን ለማፍረስ የሚያደርጉትን እንቅስቃሴ ጋሬጣ ሆኖብናል የሚሉትን መንግስት ለማስወገድ ነው የሚተባበሩት። ለእኔ at the back door ይልቃልም already ለምሳሌ midwife የሚያደርገው የትግራይን ሀገረ መንግስት ከሆነ፣ midwife የሚያደርገው የኦሮሚያን ሀገረ መንግስት ከሆነ፣ ሌሎቹም midwife ይደረጋሉ፣ ሌሎቹንም ያዋልዳሉ። እጁ ላይ የሚቀረው ሀገረ አማራ የሚባለው እጁ ላይ ይቀራል። ስለዚህ ይሄንን the day you decide ትግራይን ማዋለድን የወሰንክ ቀን፣ ኦሮሚያን ማዋለድ የወሰንክ ቀን ሶማሌ is gone፣ አፋር is gone፣ then እጅ ላይ የሚቀረው አማራ የሚባል ሀገር ይሆናል። ይህንን መቀበል ያስፈልጋል። ይህንን ተቀብለዋል ማለት ነው እነዚህ ሰዎች። ዋናው ደጋግመን ከዚህ በፊት ስንለው የነበረው አንድ ነገር አለ። በእነዚህ ፖለቲከኞች ውስጥ የሚታይ፣ በፊት ለፊት የሚታይ ያ ነገር ምንድን ነው? ለጠቅላይ ሚኒስትሩና ለመንግስታቸው ያላቸው ጥላቻ ለሀገራቸውና ለህዝባቸው ካላቸው ፍቅር ስለበለጠ ሀገር ባፍጢሙ ቢደፋ፣ ህዝብ በደም አበላ ቢታጠብ፣ ጠቅላይ ሚኒስትሩና መንግስታቸውን እስካፈረሰላቸው ድረስ they don't mind፣ ደንታም አይሰጡም። ስለዚህ ዋናው መሰረታዊ ነገር ማንም ሰው ማወቅ ያለበት ይሄ ስብስብ አልፋና ኦሜጋው ምንድን ነው ከተባለ መንግስት መሆን፣ ስልጣን መያዝ፣ ሀገር ማረጋጋት፣ ጦርነት ማስቆም ምናምን የሚባል ቅንጦት ውስጥ እንዳትገባ። ዋናው ዓላማቸው መንግስትን ማፍረስ ነው። እንደ ሊቢያ አይነት ሀገር መፍጠር ነው። ከዛ ምክንያቱም የሊቢያ ህዝብ Without any alternative፣ የተሻለ alternative ባሌለበት ሁኔታ ጋዳፊን የሚባልን መሪን አስወገዱ። Where is Libya now? ማለት እኔ አንተ ብዙ ጊዜ እንደምትለው ሊቢያ የቅርብ ጊዜ ታሪካችን ነች። በእኔም በአንተም እድሜ የምናየው። እኔ በርቀት እንደ ጎበዝ ፖለቲካ በቅርበት እንደሚከታተል፣ እንደሚያነብ ሰው፣ ፊደል እንደቆጠረ ሰው፣ ብዙ መከራና ስቃይን አይቶ እንዳለፈ ወጣት መከራን እኔ በርቀት አያለው። በርቀት ካለ መከራ እማራለሁ። አንተ የምትጋብዘው የሙሉቀን ዘፈን ነው፣ በአንቺ ያሳለፍኩት በእኔ ይታየኛል ምናምን የሚለው ዘፈን። ሊቢያውያን ይህንን ዘፈን እንዲዘፍኑብኝ አልፈልግም። እኔ የመናውያን ይህንን ዘፈን እንዲዘፍኑብኝ አልፈልግም። ዛሬ ሊቢያውያን እኛን ሲያዩን፣ እነዚህ ፖለቲከኞች እኛን ለማድረግ የሚያስቡትን ነገር ሲያዩን ይህንን ዘፈን ይጋብዙናል። Because the same ነገር ነው ያደረጉ። ስለዚህ እነዚህ ፖለቲከኞች የስልጣን ጉዳይ አይደለም። እነሱ በቃ በማንኛውም መንገድ መንግስትን አውርደን ማውረድ ከቻለን፣ በማንኛውም መንገድ ከሻቢያም ይሁን ከግብፅም ይሁን ከማንም ጋር ተባብረን፣ ከአልሸባብም ከአልቃይዳም ጋር ተባብረን ይህንን መንግስት ካስወረድን ከስልጣኑ ላይ that's their end game እሱ ነው። ያ maybe የኢትዮጵያ ህዝብ እልቂት ሊሆን ይችላል፣ ይሁና ሊሉ ይችላሉ። ያ የኢትዮጵያ ሀገረ መንግስት መፍረስ ሊያመጣ ይችላል፣ ይሁና ሊሉ ይችላሉ። እነሱ እንደሚሉት ለኔ ይሄ በኢትዮጵያውያን መቃብር ላይ ሊሆን የሚችል ተግባር ነው ሊሆን የሚችለው። ስለዚህ defend ማድረግም የሚያስፈልገው፣ እነዚህን ሰዎች ማስረዳትም ማሳወቅም ማጋለጥም የሚያስፈልገው to this level ነው። They are not threat to power አይደሉም፣ ለስልጣን አይደለም ስጋት የሚሆኑት። ስጋት የሚሆኑት ለሀገር ህልውናና ለህዝብ ልዕልና ነው ስጋት የሚሆኑት ብዬ ነው የማስበው።
አንድ ሁለት ነገር ዛሬ በጣም ነው feel ያደረኩት። በነገራችን ላይ አፈወርቅ፣ እንደው መደበቅ አልፈልግም። ፌስቡክ ላይም ጽፌያለሁ። በጣም ተሰምቶኛል። አንዳንዴ የሆነ ለሆነ ሰው እንትን ክፍተት ስትሰጥ የለ፣ ያ አይነት ባህሪ አለኝ ብዬ አምናለሁ። እንደዚህ እኮ አይደለም ምናምን ሲሉኝ ግድ የለም የሆነ gap እንስጥ፣ maybe life እንትን ሊሆን ይችላል። እና ሁለት ነገሮች በጣም feel አደረገኝ። Personal አይደለም ግን በቃ አንደኛ ይሄ ዲያስፖራ politics ኡ ተወርውሮ በዚህ መጠን normalization of መገንጠል ሲገባ ደነገጥኩኝ። ታውቃለህ፣ ከምሬ ነው የምልህ። ምክንያቱም እኔ ዲያስፖራውን የማውቀው ሌላኛውም ጫፍ ይሄ የትምክቱን ጫፍ ነው የማውቀው። አህዳዊነት ምናምን፣ ኢትዮጵያ አንድነት ምናምን፣ አረንጓዴ ቢጫ ቀይዋ በቃ የሆነ አንዳንዴ እንደውም ኢትዮጵያ የምትባለው ስዕል የምታስፈራ ስዕል፣ indivisibility ው ብቻ አይደለም፣ እሱ ብቻ አይደለም። ዛሬ የዲያስፖራ ፖለቲካ እሱ ነው አፈወርቅ። ኢትዮጵያ ስትል even ማህበረሰቦቿንም የረሳች ሊሆን ይችላል። Multicultural መሆኑን የረሳች ሊሆን ይችላል። በቃ the so-called አህዳዊነት to be honest ነው አይደለም ሌላ ጉዳይ ሆኖ ማለት እኔ የማውቀው feel የማረገው ብዙም discomfort የለኝም። Discomfort የለኝም in a sense I understand ታደርገኛለህ ብዬ አስባለሁ። In a sense የሆነ ኢትዮጵያ ግዛት አንድነት፣ ሉዓላዊነት ምናምን compromise ሳይደረግ ሲቀር ደስ ይለኛል። Probably የአባቴንም አጥንት እያሰብኩ ሊሆን ይችላል። Okay፣ ለሀገሩ አስቦበት ምናምን ሳይሆን ሀገር ተደፈረ፣ ድንበር ተጣሰ፣ ልትገነጣጠል ነው ሲል ነው ነፍሱን የሰጠው። ያም feel ስለማድረግ ሊሆን ይችላል personal ከሆነ። ከዛ ውጪ ግን የዲያስፖራው ፖለቲካ መገንጠልን normalize ሲያደርግ አላየው። የተለያየ ብሔር አደረጃጀት ውስጥ ተሰብስበው በአገር ደረጃ አገራዊ ብለው ተሰብስበው the normalization of መገንጠል ግን ዛሬ ነው ያየሁት። Congratulation አቶ ልደቱ አያሌው።
ባጭሩ አቶ ልደቱ እንኳን ደስ አለህ። ዲያስፖራ ውስጥ ከመጣህ በኋላ አንዱ effectively ዛሬ ያየሁት ነገር normalization of መገንጠልን በማህበረሰብ ውስጥ ለመጫን እየሞከረ ነው። And ቅድም ያልኩ ሚዲያዎችም ተቀብለውታል ብዬ ስለማምን፣ I'm sorry, individuals ሊኖሩ ይችላሉ። Normalization of መገንጠል ግን የሚዲያዎቹም concept ሆኖ እንዲሄድ አርጓል ብዬ ነው ማለት። So ልደቱ አያሌው ለዲያስፖራው contribute ካደረገው ነገር ዛሬ ማወጅ የምፈልገው እኔ midwife ብቻ አይደለም፣ normalization of መገንጠልን በሰዎች ጭንቅላት ውስጥ እንዲገባ አድርጓል። It is okay መገንጠል ይቻላል የሚል አስተሳሰብ ትላንትና ዲያስፖራ ውስጥ ያልነበረ ዛሬ ግን አቶ ልደቱ introduce አድርጓል። ይሄን የሚፈልጉ ሰዎችስ አሉ። እነሱ backbone ሆነውታል። አገረ ትግራይ እንገንጠል የሚሉ የጀርባ አጥንቶች አሉ። አገረ ኦሮሚያ እንገንጠል የሚሉ አሉ። ስለዚህ ዛሬ feel አረኩ ያልኩ አይቼው የማላቀው normalization of መገንጠልን በዲያስፖራ ውስጥ ስለተመለከትኩ ነው። ይሄ ደግሞ ስር እየሰደደ ይሄድና normal ይሆናል። በነገራችን ላይ አፈወርቅ፣ የሰጋሁትም ያዘንኩትም የፈራሁትም እሱ ነው። ከዚህ በኋላ it's okay መገንጠል ምናምን የሚል normalize ተደረጋ። Because መድረኩን የሚቆጣጠሩት midwifer ኦቹ ስለሆኑ ማለት ነው። እዛ ውስጥ ደግሞ objective ያላቸው plan A plan B ያላቸው አካልም እዛ ውስጥ አሉ እና ያ ነገር feel አደረገኝ። ሁለተኛ ይሄ ትላንት ስንለው የነበረ የአባቶቻችን ሀገር የአድዋ ሀገር ምናምን የምንለው ቅድም እንዳነሳውልህ ነው። ሁለት personal ሊሆን ይችላል። ሁለተኛው እኔም ማቀው አገር መገንጠል የለባትም ብሎ አጥንቱን ደሙን የከሰከሰ አባት ነው ያለኝ። And proud of that። ብዙ ጊዜ አላነሳውም። ይሄን ለእሱ ስል ነው ምለው። አባቴ ያደረገው ነገር የኢትዮጵያን ግዛት አንድነት፣ የኢትዮጵያን ሉዓላዊነት ነው። Detail እንደኔና እንዳንተ analytic ሰርቶ አይደለም። Probably ከ10ኛ ክፍልም ያለፈ አይመስለኝም። So ዛሬ ግን እያየው ያለሁት ያ የተከሰከሰ አጥንት የተከሰከሰ ደም በባንዳዎችና አገር ቢፈራረስ it's okay normalize እናርገው በሚሉ ሰዎች አደጋ ውስጥ መግባቱን ግን ያየሁበት ነው። So የዲያስፖራ አዲስ shift ተመልክቻለሁ። ያ shift ምንድን ነው? ሚዲያውም ነገ ከነገ ወዲያ ይቀባበለዋል። I think against ነኝ ከሱ ሊሉ የሚችሉ አይመስለኝም። አብዛኞቹ የዛ አካል ናቸው። አውቀውም ቢሆን ሳያውቁት normalization of መገንጠል ግን ዋና አጀንዳ ሆኖ የቀጣይ አጀንዳ ይሄን ያሳዘነኝ አፈወርቅ፣ አንድ 2 ደቂቃ ውሰድና እንሰነባበት።
Yeah, already fact ኡን already በደንብ አስቀምጠዋል ብዬ ነው የማስበው። ምክንያቱም ለእኔ ሀገር የመገንጠል ወይም ደግሞ የመፈራረስ ጉዳይ to this extent ቀላል ነው ብዬ አላምንም። ምክንያቱም አዎ ብዙ ጥያቄዎች ሊኖሩን ይችላሉ፣ ግን ሀገር እንደዚህ በቀላሉ ይፍረስ ወደሚልበት ደረጃ ላይ ይመጣሉ ብዬ አስቤ አላቅም። እውነቱን ለመናገር ቅድም እንዳልኩ በዛ መድረክ ላይ maybe በጣም ወርጄ አስቤያቸውም to this level
ስለ ዲያስፖራ politics ነው ግን ያወራሁት አፈወርቅ።
Yeah, ገብቶኛል። Already ዲያስፖራ
ሀገር ውስጥ ያለው reality አለ።
Yeah, already issue ን እያወራን ያለንበት እዛው screen ላይ የነበሩ ሰዎችን ነው መሰረት አድርገን እያወራን ያለነው። They are writing new normal introduce እያደረጉ ስለሆነ ማለት ነው። Normalization of መገንጠል ያልከው they are just making new normal። አሁን ይሄ new normal ን regular የሆነ normal የማድረግ ዘመቻ ደግሞ ሚዲያዎቹ ሊቀጥሉ ይችላሉ። አሁን እንዳልከው እንዳስቀመጥከው ማለት ነው። ለእኔ ምን አድርገን ነው መገንጠል ደረጃ ድረስ የመጣ ነው? ምክንያቱም አብሮ ለመኖር ምን አደረግን? አብሮ የሚያኗኑርን ነገር ላይ ምን ሰራን? ምን ትኩረት አደረግን? ማለት everyone ይመጣና lazy and easy solution መገንጠል ነው ይልሃል። ስለ አብሮ መኖር እኮ አንድ ገጽ ጽፎ ማያውቅ ሰው ማለት እንደዚህ ቢሆን እኮ አብረን መቀጠል እንችላለን የማይል ሰው የሰነፍ አማራጭ ነው እውነቱ ለመናገር። እንዴት ዛሬ ዓለም እንዴት አድርጌ ከጎረቤቶቼ ጋር አብሬ የተሻለ የሰፋ ሀገር እፈጥራለሁ ብሎ ማሰብ በጀመረበት ዘመን አንተ መንደርህንና ቄህን ወይም ቀበሌህን እየያዝክ ስለመገንጠል የምታስብ ከሆነ yes, of course you are normalizing መገንጠል የተባለውን ነገር normalize ታደርጋለህ። But also you are abnormalizing yourself። ደግሞ ለምሳሌ እውቀት አይጠይቅም እኮ፣ ሀገር ማፍረስ እውቀት አይጠይቅም። ዋናው መሰረታዊው ነገር ግን እዚህ ሀገር ውስጥ ያለው ህዝብ እንዴት ነው እነዚህ ሰዎች የተረዳቸው? መቼም comment view ምናምን ይቆጥራሉ አይደለም? አሁን በዚህ ይህንን መድረክ ይህን ያህል ሺህ ሰው፣ ይህን ያህል ምናምን ሰው ተመለከተው ይላሉ አይደል? Comment ኦቹን ገብተው ይዋቸው። አብዛኛው ሰው የሚጠይቀው ጥያቄ እሱ ነው፣ ስለ ሀገሩ አንድነት። እኔ ኢትዮጵያ completely ኢትዮጵያ የምትባለው ሀገር at any circumstance የማትፈርስ ሀገር ነች የሚል declaration አያስፈልገንም ብዬ ማመን ሰው ነው።
ልክ
በተቻለን መጠን ግን the worst case scenario በቃ አስገዳጅ ሁኔታ እስካልተፈጠረ ድረስ ወይ ደግሞ እዚህ somewhere ኤዥያ አካባቢ ላይ እንዳሉ ሀገራት እንደነ ሲንጋፖር አካባቢ እንደነበረው ፌዴሬሽን expelled ካልተደረክ በስተቀር በዚህ ሀገረ መንግስት ውስጥ መቀጠል አለብን ብያለሁ። በዚህ ሀገረ መንግስት ውስጥ እንዴት እንቀጥላለን በሚለው ላይ ብዙ መስራት አለብን ብያለሁ። ህዝብን ከህዝብ ጋር ማስተሳሰር አለብን ብያለሁ። ዛሬ አቶ ልደቱ መጥቶ አውሮፓና አሜሪካ ላይ ቁጭ ብሎ የተቀማጠለ ኑሮን እየኖረ፣ ሌሎቹም እንደዛው አይነት ኑሮ እየኖሩ ስለ መገንጠል ቢያወሩ ዛሬ ኢትዮጵያውያን ስለምንድን ነው እያወሩ ያሉት? ዛሬ ኢትዮጵያውያን እያወሩ ያሉት at least አንድ ሰውን ይጠይቃል፣ social media ላይ ነውና ልጅቷን ትልቅ ገንዘብ እስቲ ጥሪ ይላታል። ትልቅ ገንዘብ 3,000 ብር ትላለች ልጅቷ። ለእሷ 3,000 ብር ትልቅ ገንዘብ ነው። ለእነዚህ ሰዎች 3,000 ብር ምንም ላይሆን ይችላል። To this extent ነው በሀገር ቤትና በውጭ ያለው ፖለቲከኛ መካከል ያለው ሰፊ ልዩነት። ስለዚህ ለእኔ ሀገር ማፍረስ ለእነሱ ቀላል ሊመስላቸው ይችላል። ዋናው መሰረታዊ ነገር የኢትዮጵያ ሕዝብ ፈጣሪውን የሚያመሰግነው አገር እጣ ፈንታዋ እንኳን በእነዚህ ሰዎች እጅ አልተወሰነ፣ እንኳን በእነዚህ ሰዎች እጅ ላይ አልሆነ።
yes
ዛሬ እጃቸው ላይ እንዳለ ዳቦ እየበጨቀ ይሄ ያንተ ድርሻ፣ ይሄ ያንተ ድርሻ፣ ይሄ ያንተ ድርሻ ተብሎ ሊባጨቅ ይችል ነበር። ይሄ የሐረር አካባቢ ጫት ላይ ራብሳ የሚባል እንትን አለ። ምንድነው? አንድ ሰው ጫቱን ይገዛል፣ then ከላዩ ላይ የራሱን ይቆነጥርና ራብስ ይልና አስተላልፍ ብሎ ይሰጣል። በቃ ሀገርን እንደዛ ማድረግ የሚፈልጉ ሰዎች አሉ። ስለዚህ የኢትዮጵያ ሕዝብ ራሱን ማመስገን ያለበት፣ ፈጣሪ እውነትም ዱዓዬንም ጸሎቴንም ሰምቷል ብሎ ማለት ያለበት ሀገር እንኳን በእነዚህ ሰዎች እጅ ላይ አልሆነች።
በጣም
ለዛ ነው ደጋግሜ የምለው ሀገር እነዚህ ሰዎች በማይደርሱበት ቦታ ላይ መቀመጥ አለባት።
yeah
ትልቁ ስራ መስራት ያለብን፣ ደጋግመን መምታት ያለብን ይሄንን አስተሳሰባቸው ነው። እነሱ በማይደርሱበት ቦታ ላይ መቀመጥ አለበት። ፖለቲካችንን እነሱ እያቃራቸውም ቢሆን በህዳሴው ማማ ላይ መስቀል አለብን። አይደርሱም እዛ።
ልክ ነህ። እኔ ቅድም የሀዘኔን part ነበር ያነሳሁት። የደስታዬ part ግን ደግሞ አለ። እሱንም መጨመር ነበረብኝ። አፈወርቅ አንተን ጨምሮ ማለት ነው። በዚህ ዙሪያ ላሉ ሰዎችን ጨምሮ እንኳንም የዚህ አካል አልሆንን አልሆንኩኝ personally የ normalization of መገንጠልን የሚያደርገው አካል እንኳንም አልሆንኩኝ። የፈለገ ስያሜ ልትሰጡት ትችላላችሁ። የፈለገ ብልጽግና ምናምን እንደለመዳችሁት so የህሊና እረፍትም ያገኘሁበት ቀን ነው። ብዙ ሰዎች እከሌን አምጣው እከሌን አምጣው እንደዚህ እዚህም እያየው ነበረ። ለምን እንደዚህ አምታት ሞግትም ምናምን ለምን ሞግተው normalization of መገንጠልን እያደረገ እያየው ለምን ሞግተው? Already ዛሬ ተገልጠው አይቻቸዋል። እውነተኛ ገጽታቸው ወጥቶ ተመልክተናል። ስለዚህ በሌላ side ስታየው የደስታችን ምንጭ የሚሆነው ደግሞ የዚህ የአገር ማፍረስ አካል አለመሆናችን ነው። ደግሞ ትልቁ ነጥብ የሆነ ወቅት በተለይ turning point የሌለበት በቃ የሆነ ነገር ሄዶ ሄዶ እንዳልከው ሊቢያ ከተከሰተ በኋላ ብንባንን ምን ማለት ነው የሚሆነው? አፈወርቅ፣ ሊቢያን እያየናት ሊቢያ ሆና ቢሆን ኖሮ በእነዚህ ሰዎች አካሄድ ከሊቢያም የባሰ ነው የሚሆነው፣ እልቂቱ ስለሚበዛ ማለት ነው። የሆነ ቦታ ሄደን የመን ሆና ብናያት፣ ሲሪያ ሆና ብናያት ምንድን ነበረ የሚሰማን? የዛ አካል ሆነን ማለት ነው። Advocate ም እያደረግን፣ ሚዲያ platform እየሰጠን፣ ምን እየሰጠን፣ correct እያደረግናቸው፣ የሆነ ነገር እያስተካከልን ብንሄድ ኖሮ ለሚፈጠረውም damage፣ ለሚፈጠረውም የአገር መበተንና እልቂት at the same time ተጠያቂ እንሆን ነበር። ቢያንስ ህሊና ማለት ነው። ይሄንን ግልጽ ማድረግ እፈልጋለሁ። ለዚህ ነው ከ4 ሰዓት በፊት ፌስቡክ ላይ ጽፌ ነበረ። በህይወቴ በዲያስፖራ ፖለቲካ ውስጥ የኢትዮጵያ ሉዓላዊነትና የግዛት አንድነትን compromise የሚያደርግ ከብሔር፣ ከብሔረሰብ፣ ከህዝቦች የዘለለ ስብስብ ይፈጠራል ብዬ አስቤ አላውቅም። ከዚህ አንጻር ግንቦት 7 ተሽሎ አግኝቼዋለሁ። በዚህ አጋጣሚ የግንቦት 7 የመቃብር ቦታ የጠቆመኝ የአበባ ጉንጉኑን ለማስቀመጥ እፈልጋለሁ። ያሳዝናል፣ ያሳፍራል። የዚህ ጸረ የኢትዮጵያ ሉዓላዊነትና የግዛት አንድነት ስብስብ አካልም ሆነ አስተጋቢ propagandist ባለመሆኔ ቢያንስ ለኢትዮጵያ ሕዝብና የግዛት አንድነት ለወደቀው የአባቴ አጥንት አይወጋኝም ብዬ ነው የጻፍኩት። አምኜበት ነው የጻፍኩት ቢያንስ። ስለዚህ ደስታዬ እነዚህ ሰዎች ብዙ ርቀት ሳይሄዱ ተገለጡ። ማን አገር ምስረታ፣ ማን አዋላጅ፣ ማን normalize ሊያደርግ ወደ ዲያስፖራው ተልኮ ወይም ራሱ መጥቶ ህዝቡን መገንጠል it's okay፣ ምንም ችግር የለውም፣ normalize እናድርገው የሚል አካል መፈጠሩን አይቻለሁ። ኤስኤም ዛሬ ትልቅ ውጤት ነው። ስለ ዲያስፖራ ስለሆነ አንተ ሀገር ቤት ነው ያለው። Of course ብሪጅ ሚዲያ reflect ይሆናል። ሌሎችም የቴዎድሮስ አስፋውን ጨምሮ for his credit። በዚህ አጋጣሚ አድማጭ ተመልካቾች ብሪጅ ሚዲያን ደግፉ፣ subscribe አርጉ። ኢትዮ ሰላምን ደግፉ፣ subscribe አርጉ። ኤሲኤምን ደግፉ፣ አዲስ ኮምፓስን ደግፉ፣ subscribe አርጉ። እንደዚህ አይነት balance ሚዲያ ካልተፈጠረ ያያችሁት ነው። የሚዲያውን ጋጋታ አይታችኋል። በተወሰነ መልኩ እኔ share ያደርጋሉ ብዬ ስለማፈወርቅ የተወሰነ እንትኖች እንዳሉ አውቃለሁ። ለእኔ ግን ብዙዎቹ የሚዲያው ሰዎች የፕሮፓጋንዳው ክፍል አካላት ነው ብዬ ማምናቸው ብዙዎቹ። አንዳንዶቹ ወጣ ብለው ተሳስቼ ነበር፣ የዚህ አካል አይደለሁም፣ እንደ ጋዜጠኛ ነው የቀረብኩት፣ እንደ ሚዲያ ባለቤት ነው የቀረብኩት ሊሉ እንደሚችሉ አውቃለሁ። ግን advocator ኦች ናቸው፣ የፕሮፓጋንዳው አካል ናቸው ብዬ ግን አምናለሁ። የሆነ ቀን ደንግጠው ከዚህ ወጥቻለሁ ሊሉ ይችላሉ። የሆነ ነገር ሲያደርጉ አውቃለሁ አንዳንዶቹ። ያም ሆነ ግን እንዲህ አይነት ሚዲያ መደገፍ አለባችሁ። የአዲስ ኮምፓስ ቤተሰቦች ብሪጅ ሚዲያን ደግፉ፣ ሂዱና subscribe አድርጉ። Balance የሚያደርግ ኃይል የምታገኙት ከዚህ ነው። ሚዲያ ባለመደገፍ የሚመጣው ዲያስፖራ ያለ ትላንት ኢትዮጵያ ወይም የሆነ ነገር የሚል አካል አሁን መገነጣጠል it's okay የሚል የኢትዮጵያ ማህበረሰብ ነው ሊፈጠር እየታሰበ ያለው። እሱን ነው የምትፈልጉት ወይንስ balance የሚያደርግ ነገር ነው የምትፈልጉት? ስለዚህ እኔ ማጠቃለያዬ አፈወርቅ ብሪጅ ሚዲያን ደግፉ፣ subscribe አድርጉ፣ አፈወርቅን ደግፉ፣ ሚዲያውን ደግፉ፣ ኢትዮ ሰላምን ደግፉ፣ ቴዎድሮስ አስፋውን ደግፉ፣ አዲስ ኮምፓስን ለራስ ቆርሱ ካልሆነ ደግፉ። Because balance አድርገን የምንሄደው የፈለገ ስያሜ ቢለጥፉልን የአገር አንድነት ላይ ጥያቄ የለንም። የኢትዮጵያ መከላከያ ላይ ጥያቄ የለንም። የኢትዮጵያ ብሔራዊ ጥቅም ላይ ጥያቄ የለንም። ሌሎች ሌሎች ማአት ልዩነት ሊኖረን ይችላል። እነዚህ ናቸው ደግሞ ሀገርን የሚያቆዩት። ስለዚህ ልብ ያለው ልብ ይበል። አፈወርቅ፣ እኔ ማጠቃለያ ይሄ ነው። በጣም በጣም አመሰግናለሁ። እንደ የተለየ ነገር ከሌለ በጣም አመሰግነው።
በቂ ነው። በጣም አመሰግናለሁ። እኔም ጥሩ ቆይታ ነበረን። አድማጮችን እንግዲህ ከልብ እናመሰግናለን። ትንሽ ዘለግ አደረግን መሰለኝ ዛሬ።
በጣም thank you አፈወርቅ፣ ለአንተም ምሽትህን ወሰድኩብህ። እግዚአብሔር ይስጥልኝ።
Thank you so much። Okay እሺ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። አሁንም ጠይቀው አዲስ ኮምፓስን፣ ብሪጅ ሚዲያን፣ ኢትዮ ሰላምን ሄዳችሁ subscribe አርጉ። ለእኔ በኢሜይል አርገናል ብላችሁ ላኩልኝ። So ቢያንስ በአጭር ጊዜ objective አዲስ ኮምፓስ የደረሰበትን subscriber ብሪጅ መድረስ አለበት፣ ኢትዮ ሰላምም መድረስ አለበት የተወሰነ። ስለዚህ በዛ ደረጃ እንስራ፣ ተጋግዘን ነው የምንሰራው። ይሄ ከባድ ፈተናዎች እንደሆኑ በተለይ ዲያስፖራ ላይ አውቃለሁ። ያንን ከግምት እንድከቱ ፈልጋለሁ።
Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።